በሚያውቀኝ በማውቀው ስቃይ መከራዬን አንቺ ዘንድ ያድርገው።
ከአድማስ
ወዲያ ማዶ ከባህር ባሻገር እንዲያምርብኝ ባገር እና ጡትሽ ታሪክ ምድርሽ ይጥራኝ አደራሽን ይዤ ላይነ ስጋሽ ያብቃኝ፣ ላይነ ስጋሽ ያብቃኝ።
Thank you so much። ይሄንን ነው የምለው። ወደ ርዕሳችን እንገባለን ማለት ነው። አንደኛ ርዕሳችን እንግዲህ ርዕሳችን ቁጭ ቁጭ ላድርግላችሁ። ርዕሳችን ሳስቀምጥላችሁ ሁለተኛ ርዕስ እንዳለ አላነብላችሁም። Highlight ኡን ብቻ ነው የማነብላችሁ። አንደኛ ይላል፣ አንደኛው ርዕስ የመከላከያ ምክትል ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ የጎንደር ገበሬዎችን ድንበር ላይ የራሳቸውን መሬት ሳይሆን የሱዳን መሬት ተከራይተው ነው የሚያርሱት። የሱዳን ሰራዊት ጦርነት አልከፈተባቸውም። የሱዳን ሰራዊት ጦርነት ቢከፍትባቸው ኖሮ አይችሉትም ነበር ማለት ነው። ጎፍጫላ። እሺ፣ አንተ ጎፍጫላ እመጣብሃለሁ። ሁለተኛ ርዕስ ሊቀ ሰይጣን ወያኔ በአራቱም አቅጣጫ አርፈው መጦር የሚገባቸው ሰይጣኖች ለእኔ ታማኝ ናቸው ለሚላቸው የህይወት ዘመን አሽከሮች በስውር በመሰብሰብ ድብቅ ኮሚቴ አቋቁሞ ከፍተኛ የሰው ኃይል እና ባጀት በመመደብ በተለያዩ አቅጣጫ በመስራት የለውጡን ሂደት ለማደናቀፍ የተሳኩና ያልተሳኩ፣ የከሸፉና ያልከሸፉ ከፍተኛ አስነዋሪ ቀልባሽና አደናቃፊ ስራዎች ለመስራት መሞከሩ አሁንም እየተሰራልን ያለው ቁጭ አድርገን እነግርልሃለን። አሁንም ሊቀ ሰይጣን ወያኔ በኮሚቴ መጥቶልሃል፣ በኮሚቴ መጥቶልህ እንትን እያለልህ። ስለዚህ ጨው ወይ ለራስህ ስትል ጣፍጥ። ከዚህ በኋላ ሁሌም የምጠፋበትን ነገር ነው የምነግርህ። አገር ትፈርሳለች፣ ሁላችሁም መፍረሳችሁን እነግራችኋለሁ። እኔ ኃላፊነቴ መወጣት ያለበት እነግርሃለሁ። አንተ እዚህ ጋር የምትመኘው እኔ ስልጣን ላይ ካልወጣ ምናምን ስትል አገር ልትፈርስልህ እየተቀመጠችልህ ነው። ይሄንን አስረግጬ እነግርሃለሁ። ሶስተኛው ርዕስ ላይ ልሂድ። ይሄ ሁለተኛው ርዕሱ በጣም ብዙ ስለሆነ እኔ እዚህ ጋር ወደ ሶስተኛው ርዕስ ነው እንትን የምለው። በኋላ ላይ እንዳለ ቁጭ ቁጭ አድርግላችኋለሁ። ሶስተኛ፣ በጠመንጃ አፈሙዝ ወደ ትግራይ ክልል የተካለለው የራያ አላማጣ ነዋሪዎች ዶክተር አብይ በመደገፋቸው ብቻ በትግራይ ፖሊስ እና ሚሊሻ አፈሳ ድብደባ ከተፈጸመባቸው በኋላ የማስመሰያ ክስ የመሰረተባቸው መሆኑ። አራተኛ፣ የአዲስ አበባ ከተማ ምክትል ከንቲባ ሹመት አግባብ የሌለው ሹመት መሆኑ። እዚህ ጋር ግን የምንናገረው ነገር አለ። አግባብ የሌለው ሹመት ነው። ግን እዚህ ጋር ዘረኝነት በጣም ሊስፋፋና እንደዚህ አይነት ዘረኝነት፣ ክፋት፣ ዘረኝነት አገር ለመበተን ሚዲያ ድረስ ተቀምጦ አገር ለመበተን የሚካሄድ አደጋ አለው። በጣም አደጋ አለው። የትኛው ኢትዮጵያ ነው እናንተ እንትን የምትሉት? ይሄ በጣም አደጋ ያለው ግን ሹመቱ ትክክል አይደለም አለመሆኑን እናገራለን። አደጋነቱ ግን የከፋ ነው። በጣም አደጋ። ግን እዚህ ጋር ሰውየው ራሱ አለ። እኔ አንድ መረጃ አለኝ። ሰውየው ራሱ ስህተት ይሰራ አለ። እስከነ ስህተቱ ቁጭ አድርገዋለሁ። ራሱ ማለት ነው የሱሉልታ ከንቲባ በነበረበት ሰዓት ላይ ራሱ ማለት ነው የኦሮሞ ሕዝብን አፈናቅሎ ምን ብሎ ስንቱን ነገር አድርጓል። ስንቱን ካርታ ምናምን ለሊቀ ሰይጣን ወያኔ እንዳለ እንትን ብሎ ቸብችቦ ሰጥተዋል። እሱን ቁጭ አድርጌ እነግርሃለሁ። ግን የከፋ ዘረኝነት ደግሞ እዚህ ላይ በጣም አገር በቃ ዲያስፖራ አገር ለመበተን የተቆመ ነው ማለት ይቻላል። በዚህ ሰሞን አገር ለመበተን እንደዚህ አይደለም፣ እንደዚህ አይደለም። አገር ለመበተን አገር ተበትና ምን ማለት አገር ሲበተን እኮ ያንተ ወንድም ይሞታል፣ የኔ ወንድም ይሞታል፣ ያንቺ ወንድም ይሞታል፣ ያንተ ሁሉም ይሞታል እኮ። አገር ዝም ብሎ የሚበተን መሰለን? በጣም ደም ፈሶ ምናምን ደም የጎርፍ ደም መስፈሶ ምናምን አደጋ አለው ወዳጄ። ሀገር መፍረስ እንደዚህ ቀላል መስለዋል? እንደዚህ ዱቅ ብለህ ለሚዲያ ላይ ስትናገር ምናምን ዱቅ ብለህ አንዳንድ ሰዎች ደግሞ በተለይ ትናንትና ከምን ውስጥ ትናንትና አንዳንድ ከእስር ቤት ውስጥ ወጥተን እንደዚያ መጥፎ ነገር የምንናገረው በጣም ይሰቀጥጣል፣ ይሰቀጥጣል። እንደው በተለይ እንደ ኦሮሞ ላይ ጥላቻ ይኑር፣ okay፣ ምንም ችግር የለውም ጥላቻ ይኑር። ግን እንደዚህ አይነት ዘረኝነት መጥፎ መርጨት በጣም ትክክል አይደለም። ይሄ አደጋ አለው። ሁላችንም ነው የሚበተነው። ይኸውልህ ሁሉም ነው እየበተንክ ያለው። ይሄን ነገር ሰግጬ እነግርሃለሁ። እኔ ይኸውልህ እውነቱን ለመናገር ወደ ኋላ አልልም።
ሹመቱ ትክክል አይደለም። እነግርሃለሁ። የሰውዬው ስህተት ሁላ ጎልጉዬ እነግርሃለሁ። እስከነ ወንጀሉ ጎልጉዬ እነግርሃለሁ። ሰውየው እንዲወርድ፣ ሰውየው ከስልጣኑ ላይ እንዲወርድ እኔ ግፊት አደርጋለሁ። ግን እንደዚህ አይነት ክፋትን፣ ተንኮልን፣ ሴራን በጀርባ ላይ ጩቤን ይዘህ አይደለም የምትናገረው። ጀርባ ላይ ሳንጃ ይዘህ አይደለም የምትናገረው። ይሄ በጣም አደገኛ ነገር፣ በጣም አደገኛ ነገር ናቸው። ስለዚህ በጣም ትክክል ያልሆነ ነገር ጥላቻነት አለ። በቃ ይኑር እሱ ምንም ችግር የለውም። Okay፣ ሚዲያ ላይ ተቀምጠህ እንደዚህ አይነት ጥላቻ መዝራት፣ እኔ አንዳንዱ ደግሞ እኔ ኦሮ እንትን ስለ ብሔሩ አልተናገርኩም። እዚህ ጋር እኮ የምትናገሩ ሌላ ነገር ነው። እንዴት ነው ይሄ ነገር? ይሄ በጣም አደገኛ ነገር ስለሆነ አንተ ቀስ ብለህ ይነገራል። እንደው የሚሰማ ከሆነ ማለት ነው። አንተ መቼም የምሰማ ከሆነ ማለት ነው። Okay፣ ምንድን ነው ይሄ ልጅ? Hello, hello፣ live ላይ ነኝ፣ live ላይ ነኝ። Live ላይ ግባና ስማ በቃ እሺ። Okay እሺ። ስለዚህ ቆይ አንተን block ማድረግ ነው፣ ምንም ችግር የለውም እኮ። አንተን ከዚህ ጋር block አድርጌ እገላገላለሁ። አንተ በዚህ ጋር ደግሞ መጣ። እኔ ስንቱን እንደምችል ራሱ፣ ስንቱ ስንት በደል እንደምችል ራሱ ግራ ገባኝ እኮ። I don't know. Okay, ቶሎ ብዬ block ላድርግና ልገላገል እስቲ። እኔ የትኛውን ዘረኝነት እንደምችል ራሱ ነው ግራ ይገባኝ። Okay፣ ያው ተገላግላል ወዳጄ። Okay፣ አምስተኛ፣ ይኸውልህ፣ አምስተኛ ርዕስ ይላል። አምስተኛ ርዕስ፣ አውቃችሁም ይሁን ሳታውቁ፣ ፌስቡኮች ደግሞ ማለት ነው። አውቃችሁም ይሁን ሳታውቁ ዘረኝነት መንፈስ የምትረጩ የፖለቲካ ፓርቲዎች፣ አክቲቪስቶች እና ግለሰቦች ሀገርን የሚጎዳ፣ ህዝብን ከህዝብ የሚያቃርን ተግባር እንድትቆጠቡ ራሳችሁን ጥንቃቄ ማድረግ ያለባችሁ መሆኑን ማሳሰብ የምንፈልግ መሆኑን እዚህ ጋር እነግራችኋለን። ጽሁፍ የምጽፈው ማንኛውም ሰው ዘረኝነት ክፋት አለው። ክፋት አገር ከማፍረስና አገር ከማበጣበጥ ወደ ኋላ አትመለሱ። ክፋት አለው። ክፋቱ በጣም የከፋ ነው። ስለዚህ እዚህ ጋር ሁላችሁም ለሁላችሁም እነግራችኋለን። ከቻልክ ማለት ነው አሁኑኑ ባጽዮን ጽሁፉን ብታቆም፣ ካልቻልክ ደግሞ ማለት ሂድ ወደዛ ላይ ምንም አያገባኝም። ይሄን ነው የምላችሁ። አምስተኛው ይሄ ነው። ስድስተኛ ርዕስ፣ ኢሳት ሚዲያ ትላንት ያቀረበው የተሳሳተ መረጃ ተከትሎ በጽሁፍ ይቅርታ መጠየቁ በቂ ስላልሆነ በቀጥታ live በድጋሚ ይቅርታ መጠየቅ ያለበት መሆኑ እና ቪዲዮ ማውረዱ ጥሩ ቢሆንም ለወደፊቱ ግን ጥንቃቄ ማድረግ ያለበት መሆኑን ማሳሰብ እንወዳለን። ይሄ ቪዲዮ እኛ ጋር መጥቷል። እኛ ራሳችን ወንጀል ማለት ነው እንደዚህ አይነት ወንጀል የሚያጣራ አካል አለን። እኛ እንኳን financial የለንም። እናንተ 8 ዓመት ሙሉ ነው financial አላችሁ። እኛ የራሳችን ከኪሳችን አውጥተን እንኳን የራሳችን ሰዎች አለን የሚያጣራ፣ የራሳችን ባለሙያ አለን። ባለሙያ አለን። ይሄ ቪዲዮ እንዴት ነው? ወዴት ነው? ህዝብና ህዝብን ያጋጫል፣ ህዝብና ህዝብን ያቃርናል፣ ህዝብና ህዝብ ደም ያፈሳል ብሎ እንኳን የሚናገር ትክክለኛ ቪዲዮ እንኳን ቢሆን፣ እንደ fake ነቱ አለ፣ ትክክለኛ ቪዲዮ እንኳን ቢሆን እኛ እናወጣም። እኛ እኮ አለን፣ የራሳችን ባለሙያ አለን። ግፍ የወለደው ትውልድ ባለሙያ አለው። እንዴት ነው በሚሊዮን ገንዘብ ያለው ሚዲያ እንዴት ነው ባለሙያ የሌለው? ምን አይነት ነውር ነው? እንዴት ባለሙያ የለውም? ይሄ ስህተት ነው። ስለዚህ ያለምንም ቅድመ ሁኔታ በጽሁፍ ይቅርታ ጠይቄያለሁ ብለህ የምትቀመጥ አይደለም። ይሄ ህዝብ ላይ ነው። ስለዚህ ወጥተህ ይቅርታ አስተሳስቻለሁ፣ በተለይ በተለይ ያሳሳተህን ሰው ማውጣት ነው የምንጋፈጠው፣ ህዝብ ይጋፈጠው። ያሳሳተ ሰው መውጣት አለበት፣ ህዝብ ማወቅ አለበት። በመቀጠል ባለሙያ ባለመቅጠራችሁ ይሄ ሁላ ህዝብ ገንዘብ እንትን እየከፈላችሁ፣ በየወሩ እየከፈላችሁ፣ donate እየተደረገላችሁ፣ ወራዊ ክፍያ እየተደረገላችሁ ባለሙያ ያለመኖራችሁ ምን ያክል ስህተተኛ እንደሆናችሁ ያሳያል። እኔ እዚህ ጋር ይኸውልህ ለማንኛውም ሰው ነው ቁጭ አድርጌ የምናገር እውነትን እንጂ እዚህ ጋር እኔ ከማንም ጋር እውነትን እንጂ የምናገረው ከሌላ ውጭ የምናገር ነገር የለኝም። ይሄንን እውነትን ስናገር የማይጥማችሁ ከሆነ እዚህ ጋር አትግቡ። እዛ ጋር ዳሰሳ ላይ ግባና እንትን ላይ መግባት ትችላለህ። እዚህ ጋር አትግባ። ቆይ አንዴ እንትን ይሄ ሰይጣን ደግሞ መጥቷል። ይሄ ሰይጣን ደግሞ በዚህ ጋር ደግሞ መጥቷል። አንዴ block ላድርገው። ይኸው block አድርጌያለሁ። አሁን ተገላግላል ወዳጄ። አንተም block አድርጌያለሁ። ስለዚህ ቀላል ነው። ይኸው block ተደርጋል። ሰይጣኑ እንትን ብሎ ስለዚህ ማለት ነው ሁልህም ማንኛውም ሚዲያ ይቅርታ ጠይቋል። ይቅርታ በጽሁፍ አይሰራም። ህዝብ ላይ እኮ ነው። ህዝብና ህዝብ ነው። የሶማሌ ህዝብ 7 ሚሊዮን ቢሆን የኦሮሞ ህዝብ 40 ምናምን ሚሊዮን፣ ይሄ ህዝብ ላይ ደም እንዲፋሰስ። ስለዚህ ወጥተህ በጽሁፍ፣ እኔ ጽሁፍ እጽፋለሁ እኮ፣ ይቅርታ፣ ወጥተህ እንደኔ ይቅርታ መጠየቅ አለብህ። እኔም እንደምጠይቀው አንተም መጣ እዚህ ጋር ቆይ block ትደረጋለህ። ምን ችግር አለ? አንተም ከመጣ block፣ ማንንም ሰው አልምራችሁም። እኔ አንተንም ይኸው block በ block አላንት። ስለዚህ ይቅርታ በጽሁፍ አይደለም፣ አይሰራም። እዚህ ጋር እኛ ይኸውልህ የኛ ትውልድ ሌላ ነው። ግፍ የወለደው ትውልድ በጣም ለየት ያለ ነው። ወጥተህ ይቅርታ ፊት ለፊት ላይ ወጥተህ ነው የምንጠይቀው። That's simple። ይሄንን ነው የምንጠይቀው። ባለሙያ መቅጠር፣ ለተሳሳትከው ስህተት ራስህን ወደ ውስጥ ማረም፣ መጠየቅ። አሁን እየተሳሳትክ ነው። ኢሳት አትንካ። ስማ፣ ውጣ ከዚህ ላይ፣ ምን ያደርግልሃል? ይሄ እኮ የመረጃ ቤት ነው። ስለዚህ ሌላ ፌስቡክ ይዘህ ትመጣለህ። ማንህም የእናቴ ልጅ እዚህ ላይ ብትመጣ አትምጣ እዚህ ላይ። እዚህ ጋር ዳሰሳ አይደለም እኔ ያለሁት ወዳጄ፣ መረጃ ነው። ስለዚህ መረጃ ነው። በጥፍር ቆመህ ትመጣለህ። ፌስቡክ ቀይረህ እነ ምን አባክ ታደርጋለህ እዚህ ላይ? ውጣ። እዚህ እያንዳንድ አምባገነን ከሆንክ እዚህ ጋር አትምጣ። የትግራይ ልጅ ነህ ማለት እኮ ነው። የትግራይ ልጅ ለምን ትቃወማለህ? አምባገነን ስለሆነ፣ የአይኔ ብለህ ስለሆነ ምን አባክ ትሰራለህ እዚህ ላይ? አትምጣ እዚህ ላይ። እዚህ ጋር ይኸውልህ ፌስቡክ ቀይረህ ትመጣለህ አልኩህ። እዚህ ጋር እኛ እውነት ነው የምንናገረው፣ እውነትን ነው የምንጋፈጠው። ማንንም ሰው እንትደልም። እዚህ ጋር ወይ አረፋ እየደፈክ ምን እያልክ ችግሬ ሲነገር ችግሬን ተቀበል የማትል ከሆነ የምን ትግራይ ልጅ ትቃወማለህ? ድሮ እኮ ኢሳት ሲተና ይኸውልህ ኢሳት የሚያርም ሰው ከተገኘ ወያኔ ነው ብለህ ታሸማቃለህ። አሁን ግን ይኸውልህ እኛ ከኛ በላይ ኢትዮጵያዊነት የለ። ከኔ በላይ ኢትዮጵያዊነት አለ? ከኔ በላይ ባንዲራ የሚያንጠለጥል አለ? ከኔ በላይ ስለ ኢትዮጵያ ታሪክ የተናገራል? ከኔ በላይ የተጎዳ ሰው የተናገራል አለ? ታዲያ ምን አባክ ነው የምትነግረኝ? እባክህ ስህተቱ ሲናገረው ተቀበል። አረፋ እየደፈቅን በው የእናቴ ልጅ ነኝ አልምርም። በእናት ሀገሬ በህዝብ ላይ መጣ ተሳስቷል። ኢሳት ተቀበል፣ ዋጠው። ስለዚህ በጽሁፍ ብቻ ይቅርታ አይሰራም። ወጥቶ ይቅርታ መጠየቅ አለበት። Live ላይ ወጥቶ simple በቃ ይኸው ምንድን ነው ከህዝብ በላይ አለ እንዴ? ከህዝብ በላይ አለ? በቃ ስለዚህ ወጥቶ ይቅርታ ትላንትና ያቀረብኩት ስህተት ነው ብሎ መናገር ይሄ ኢሳትን አትንኳ፣ አይኔን የአይኔ ብሌን ሂድ አውጣ ከዚህ። ምን አባሰራለህ? እኔ በአንተ ሳንቲም እኮ አለ የምሰራለህ። ከኪሴ ለእናት ሀገሬ ህዝብ እኮ ነው የምሰራው። ለእናት ሀገሬ ህዝብ ከኪሴ ውስጥ አውጥቼ ነው የምሰራው። ምን አባክ ታደርጋለህ እዚህ ላይ? ገባ? እዚህ ላይ ምን ትሰራለህ? ምን ትሰራለህ እዚህ ላይ? እኔ እኮ በነፃ ይኸውልህ ከኪሴ አውጥቼ ሙጥሙጥጥ ብዬ ስጋዬን አውጥቼ ምን ብዬ ራሴን ሳንቲም ቆጥቤ ብርድ ውስጥ ተቀምጬ ምናምን እኮ ነው ታግዬ የመጣሁት። እዚህ ጋር አፍህን እከፍታለሁ ብትል እዚህ ጋር ገንጥዬ ገንጥዬ ነው ማውጣ። ከዛ በኋላ በሌላ ፌስቡክ ትመጣለህ። ገባ? እኔ ኢትዮጵያዊ እንጂ እኔ ዘር ቆጠራ አይደለሁም። እኔ ኢትዮጵያዊ ነኝ። ገባ? ከማንም ሰው ከኔ በላይ ኢትዮጵያዊነት ሊኖረው አይችልም። ውሸት አንድ እንደው ንገረን ካልኩማ ተው አትነካኩን። እዛ ላይ ተቀምጦ ስለ ኦሮሞ ዘረኝነት ሲናገሩ፣ ስለ ኦሮሞ ጥላቻ ሲናገሩ ተው የሚል አለ? ከልካይ አለ? እነሱ መካከል አራት ሆኖ ተቀምጦ ከልካይ አላቸው እንዴ? ንገሩን አትበሉን እንጂ ተው፣ ወደ ሌላ መስመር አታስኪዱኝ። እዚህ ጋር comment ኣችሁን አርፋችሁ ተቀመጡ። ገብቷል? ይቅርታ መጠየቅ በጽሁፍ አይደለም። 47 48 ሚሊዮን ህዝብ ነው። ይሄን ህዝብ ወጥቶ live ለመጠየቅ አለበት። ማነው እሱ እንዴ? እንዴት ነው የምታወሩት? እንዴት ነው ይቅርታ ምናምን ህዝብና ህዝብን የሚያገዳድል መረጃ ተልኮ እንዴት ነው የምታስቡት? እንዴት ነው ህዝብ የሚናቀው? እንዴት ነው ንቀቱ? እንዴት ነው? ምን ያክል ንቀት ነው ያላችሁ ግን? Okay መላኩ መሄድ አለ። ለነገሩ የሰው ልክ አታውቅም አልክ። ቆይ አንተ መጓዝ አለብህ ማለት ነው። ቆይ መላኩ እንግዲህ እየወደድኩ ነው block ማድረግ፣ ይቅርታ መላኩ፣ አንተን ይኸውልህ block አድርጌሃለሁ። እንኳን የማንንም ሳልበራች የእናቴ ልጅ አልምርም ብያለሁ። እዚህ ጋር የእናቴ ልጅ አልምርም። ገባ? እየወደድኩ block አደርጋለሁ። አንተን ይኸውልህ አንተ ማለት በጣም ብዙ ጊዜ እንትን፣ ስለዚህ ሂድ አንተ ይኸውልህ በዘረኝነት ቋት ላይ ከተቀመጥ ሂድ ስማው እዛ ጋር ምን አባክ ትሰራለህ እኔ ጋር? ገባ? እኔ እዚህ ጋር ይኸውልህ የህዝብ ሮሮ እንጂ ይዤ የመጣሁት ስድብ አይደለም የመጣሁት። ይኸውልህ ጸረ ዘረኛ ከሆንክ ውጣ ከዚህ። ገባ? ይሄንን ነው የምነግርህ። ሌላ አላችሁ? ሌላ አለ፣ ሌላ አለ፣ ሌላ እዚህ ጋር እንትን የሚል የአይኔ ብሌን ኡኡ ምናምን ኢሳትን ምንም መታረም የለበትም የሚል፣ መታረም የለበትም፣ መነገር የለበትም የሚል ሰው አለ አለ? ሌላ የትግራይ ልጅ አለ? ልክ እንደ ትግራይ ልጅ እኮ ነው አምባገነን። በቃ እኔ ምን አይነት ህዝቦች ናችሁ? ምን አይነት ነው ግን? ምን አይነት ተፈጥሮ ነው ግን? ምን አይነት ተፈጥሮ ነው ግን ያላችሁ? እንዴት የትግራይ ልጅ ትላላችሁ? የትግራይ ልጅ እንዴት ትቃወማለህ? Okay፣ እዚህ ጋር መጣ። ቆይ ቶሎ block ልስ ካደረገ ነው። ለምን ይሄ ስልክ አይዘጋም እስከነጭራሹ? ለምን የትግራይ ልጅ ትቃወማላችሁ? በነገራችን ላይ እንደው በእናታችሁ እግዚአብሔርን የትግራይ ልጅ ለምን ትቃወማለህ? እንደው ውጪ ላይ ያላችሁ የኢሳት ደጋፊ በዚህ አይነት የትግራይ ልጆች ናችሁ ማለት እኮ ነው። ልክ ባህሪያችሁ ከኢሳት ጋር ነው ማለት እኮ ነው። ለምን ትቃወማላችሁ የትግራይ ልጆች? አንድ አይነት ባህሪ ካላችሁ ኢሳት አይነካብኝ ካልክ በቃ አንተ ኢየሱስ ክርስቶስ ነህ እያልክ እኮ ነው። እያጠፋ ህዝብና ህዝብን እያገዳደለ ንገረኝ ካልክ ደግሞ ኧረ ተው፣ ኧረ ተው፣ ነውር ነው፣ ነውር ነው። የኢትዮጵያዊነት ይሻላል። አንድ ላይ ተሳስቦ መኖር ይሻላል። አንድ ላይ ተፋቅሮ መኖር ይሻላል። ጥፋት ሲያጠፋ አጥፍተሃል ተብሎ ሊነገረው ይገባል። እንደዚህ አይነት ዘረኝነት በጣም መጥፎ ነው። ዘረኝነት እንደዚህ ይኸውልህ፣ ዘረኝነት ይዘህ አንድ ብሔረሰብ ላይ ጥቃት፣ አሁን ለምሳሌ ምንድን ነው ፊልሙ? ፊልሙ ለማሳየት የተፈለገው ምንድን ነው? የኦሮሞ ክፋትን ነው። የኦሮሞ ህዝብ ጥላቻ ለኦሮሞ ህዝብ ላይ ጥላቻ ለመንዛት ነው። ንገረኝ ካላችሁ ለምንድን ነው ከመስመር የምታስወጡኝ? ወደ መስመሬ ልግባበት እንጂ እንዴ! የኦሮሞ ህዝብ ላይ ዘመቻ ለመክፈት ለማስጨፍጨፍ ነው። ሌላ ነገር አለው? እንዴ ተው እንጂ። ንገሩን ካላችሁ እኮ ይኸው ነው እኮ እውነቱ። ንገሩን ካላችሁ ለምን ያ ቪዲዮ መሰለን መለቀቅ ተፈለገ? ምን ጥቅም አለው? ይሄው ነው። ሌላ ነገር ንገሩኝ ካላችሁ እንደው ዝም ብላችሁ እኔ በስነ ስርዓት በፍቅር ልሄድ እያልኩት እናንተ ከፍቅር ታወጡኛላችሁ። ይሄንን ነው ይኸውልህ፣ እንደዚህ አይነት ነው ይኸውላችሁ። አያችሁ የእናንተ ክፋት፣ የእናንተ ደጋፊ ይመስላችሁ ክፋታችሁ አያችሁ፣ ክፋታችሁ አያችሁ አይደል? እናንተው ደጋፊ ናችሁ። ይሄንን ነው የምላችሁ። ስለዚህ ወጥቶ ይቅርታ መጠየቅ አለበት። ወጥቶ ይቅርታ መጠየቅ ሆነ እኔ ላይ ደግሞ በተለይ እነካሃለሁ ካልክ ይኸውልህ part 1፣ part 2፣ part 3 እያልኩ ማለት አረፋ አስደፍቃለሁ፣ አረፋ አስደፍቃለሁ። ቤቴ ድረስ ነው እኮ የምገባው እኔ። እያንዳንዱ document እኔ ጋር አለ። የእያንዳንዱ document፣ የማንም document የሌለ የለም። ሂድ ወደዛ። ኢትዮጵያ እኔ ከኔ ጋር እንትን ይኸውልህ በእሳት እንዳትጫወት፣ በእሳት እንዳትጫወት። እዚህ ጋር ይኸውልህ በእሳት መጫወት ማለት ቶሎሳ ማለት በእሳት መጫወት ማለት ነው። ቶሎሳን እነካለሁ ብለህ አስበህ ከሆነ እናንተ ይኸውልህ ጭፍን ደጋፊ የትግራይ ልጆች የምትመሳሰሉ ልጆች በእሳት መጫወት ነው። ጥንቃቄ አድርግ። እዚህ ጋር መጥተህ በ comment ቶሎሳን እሰድባለሁ ብለህ አስበህ ከሆነ አረፋ አስደፍቃለሁ። አረፋ ነው ማስደፍቅ። ይኸውልህ እንደዚህ እንደ ኮኳ እየነቀነቅኩ አስደፍቃለሁ። ይሄንን ነው የምንልህ። ወደ ርዕሴ ልግባለህ። እዚህ ጋር በ comment እኔን እሰድባለሁ ብለህ ይኸውልህ እንዳታስበው፣ እንዳታስበው፣ እንዳታስበው። ገባ? ስህተት ሲሳሳት ይሄ ህዝብ ላይ ጦርነት genocide የተከፈተው ስህተት ሲሳሳት ስህተት ነው ብለህ ተቀበል። ልክ ነው በል። ይቅርታ በጽሁፍ እንዴት ነው የሚጠይቀው? ስህተት እንዴት ነው የሚጠይቀው? በጽሁፍ ህዝብ ላይ ተሳስቶ ይቅርታ መጠየቅ አለበት ወጥቶ። ይሄንን ነው የምንለው። ይሄን ተናግረን እዚህ ጋር ተሳስተሃል ትላለህ፣ ትሰደባለህ። ለነገሩ ዱርዬ አይደለ የእናት ጡት ነካሽ አይደለ? ገባ? ስለ ወያኔነት አሳወቅን፣ ስለ 666 አሳወቅን፣ ስለ ሁሉንም ስለ ደህንነት አሳወቅን፣ ስለ መከላከያ አሳወቅኩ፣ ስለ ሁሉ ነገር የእናት ጡት ነካሽ እኮ ነህ አንተ። ለነገሩ ዱርዬ የተሰበሰበበት የከረምቡላ ቤት ደጋፊ ምን ይሄ ነው ያለው? እዛ ጋር ያለው ምን እንትን አለው? ኢትዮጵያዊነት ስሜት የሌለው በአንድ በቃ እንዲህ አንድ አምባገነን ሆኖ ለመቆጣጠር ይመጣ መሳደብ፣ ማዋረድ፣ ማሸማቀቅ ይሄ ነው እኮ ስራችሁ። ይሄ ቀርተዋል። ወያኔ ነው እንደዚህ እንትን ስህተት ሲናገር እንትን የምትለው ይሄ ቀርተዋል። የኔ ወንድም የለም ከዚህ በኋላ ወያኔ ትክክለኛ ምን ሊነገረው ይገባል። ይሄንን ነው የምለው። ቀጥታ እኔ ወደ አጀንዳ ልመለስ። ከመስመሬ ይኸውልህ እዚህ ላይ ያላችሁ ማለት ነው እንድታስወጡ ይኸውልህ ንገሩኝ፣ comment ጻፉ እዚህ ላይ እንደዚህ ልክ እንደ አምባገነን የኢሳት ሚዲያ የአምባገነን ደጋፊዎች ካላችሁ comment ጻፉልኝ። ወደ አሁኑ block አደርገዋለሁ። ይሄንን ነው የምላችሁ። ሌሎቻችሁ እዚህ ጋር ተከታተሉና comment አድርጓቸው። ወደ አሁኑ ከዚህ አጠራርገ ማሰጠት አለበት። ምን አባቱ ይሰራል እዚህ ላይ? ይሄንን ነው የምለው። ወደ ርዕሳችን እንሄዳለን። ሌሎቻችሁ ቶሎ ቶሎ comment አድርጉ፣ ተከታተሏቸው። አይ እግር በእግር ተከታተሏቸው። ይሄንን ነው የምላችሁ። ወደ አንደኛው ርዕስ እንመለስ።
አንደኛ ርዕሳችን ይላል፣ የመከላከያ ምክትል ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ የጎንደር ገበሬዎችን ድንበር ላይ የራሳቸው መሬት ሳይሆን የሱዳን መሬት ተከራይተው ነው የሚያርሱት። የሱዳን ሰራዊት ጦርነት አልከፈተባቸውም። የሱዳን ሰራዊት ጦርነት ቢከፍትባቸው ኖሮ አይችሉትም ነበር ማለቱ ይላል። ይግፍ ጫላ። Okay እሺ። ከሱዳን ሰራዊት ጀርባ ተቀላቅሎ ሲዋጋና የሊቄሳን ወያኔ አፍራሽ ተልዕኮ በመፈጸም ለውጡን የማደናቀፍ ስራ ሲያከናውን የትግራይ ሚሊሻ መማረኩ አንዱ መማረኩ አንድ ሌላ መገደሉ እየታወቀ ድንበር ላይ የሚኖረው የጎንደር ገበሬ ከ13 ዓመት በላይ ብቻውን ብቻውን ባለችው የነፍስ ወከፍ ጦር መሳሪያ ልጆቹን በሰላም ማሳደግ ተስኖት በሰላም ወጥቶ በሰላም መግባት ሳይችል የኢትዮጵያ መደበኛ ሰራዊት እንደሌላት ራሱ ድንበር ጠባቂ ሆኖ የህይወት አካል መስዋዕትነት የከፈለ መጥቶ ዛሬም በተከታታይ እየተዋደቀ ባለበት በዚህ አፍላ ወቅት ግብርናውን ልጆቹን ማሳደጉን ወደ ጎን ትቶ ዳር ድንበር ለማስከበር ራሱን ለመከላከል በእልህ ደፋ ቀና ሲል መሸለም እና መበረታታት ሲገባው መልሶ በህዝብ ላይ መሳለቁ አሳዛኝ መሆኑ ይላል። Okay፣ እዚህ ጋር ብርሃኑ ጁላ፣ አንተ እኮ ማለት ሻጭ፣ አንተ እኮ ማለት መጀመሪያውኑ አብዮታዊ መንግስት የሸጥክ ነህ። አብዮታዊ መንግስት የነበርክ ራስህን የሸጥክ ነህ። ገባህ? መጀመሪያ አንተ ከሃዲ ነህ። አብዮታዊ መንግስት ራስን ይሸጥ፣ ከዛ በኋላ ሊቂስታ ወያኔ እድሜ ልክ ተገዢ ነኝ ጎባጥ ነኝ ብለህ ሰግደህ የገባ ሰይጣን አሪዮስ ምን ያርግ? የጎንደር ገበሬው ምን ያርግ? መሬታቸው የሱዳን መሬት ተከራይቶ ነው ብል ትላለህ። የባሰው ነው የሊቀሳ ወያኔ እድሜ ልክ ማለት ያን ህዝብ ለማስገደል የቆመ ምን አይነት አመለካከት ነው ግን? ምን አይነት አመለካከት ነው? አንተ ነገር መከላከያ ኢታማዦር ሹም ምክትል ሆነህ የምትሰራው አንተ ነህ። የኦፕሬሽን መሪው፣ የመከላከያ የኦፕሬሽን ዋና መሪ አንተ ነህ። የሀገር ዳር ድንበር ፍቅር የሌለ እንዴት የጎንደር ገበሬ መሬት ተከራይቶ ነው ትለናለህ? እንዴት ብታስብ ነው? ምን ማለት ነው? ጎንደሬ ምን ማለት ነው? ጎንደሬ ዳር ድንበሩን አርሶ ምን ብሎ ለኢትዮጵያ ስላበላ። Okay ሰላም፣ ራስህን block እንዳታደርግ። ቆይ ሰላም የምትባለው block ላድርጋት አንዴ። ሰላም፣ okay፣ ሰላም የምትባለው እህታም ቆይ አንዴ ሰላም የምትባዩ እስቲ ከዚህ ቆይ እስቲ ትንሽ ትቀመጥ ትበር ትንሽ ትንሽ እንትን ማለት ቆይ ወደ አሁኑ እንትን አውጥቼ ለእንትን እላታለሁ። ጻፉ፣ እዚህ ጋር እየጻፋችሁ block የሚደረግ ገባችሁ? ሂዱ እዛ ጋር live ገብቶላችኋል እኮ፣ ሂዱ እዛ ጋር የዳሰሳ ግቡ። ምን አባክ ትሰራለህ እዚህ ጋር? እዚህ ጋር መረጃ እኮ ነው የምንነግርህ። ውጣ እዚህ ጋር፣ እዚህ ጋር አትምጣ። ዘረኝነት፣ ክፋት ሂድና ስማ። ተንኮል፣ ክፋት፣ ዘረኝነት ሂድ ግባና ስማ እዛ ላይ ሚዲያ ላይ። እዚህ ጋር የኢትዮጵያዊነት ነው። ስለ ጎንደሬ ነው ምንጮኸውን። ገባ? ሂድ እዛ ጋር ኢትዮጵያዊነት የሌለበት ተንኮል፣ ክፋት፣ ሴራ ያለበት ሂድ ወደዛ። እኔ አሁን እዚህ ጋር እየተናገርኩ ስለ ኢትዮጵያዊነቴ፣ ስለ ጎንደሬው፣ ስለ ኢትዮጵያ ጎንደሬ ነው የምናገረው። ገባ? ሂድ ውጣልን። እዚህ ጋር ሰላም ስጠን። እኛ ኢትዮጵያዊ ነን ነው የምንልህ። ገባ? እኛ እዚህ ጋር ተውን፣ በቃ ውጡልን እስቲ። እዚህ ጋር እኛ ይኸውልህ የእናንተ ሚዲያ ሂዱ፣ ወደ እናንተ ሚዲያ ሂዱ። የዘረኝነት ክፋት፣ ተንኮል፣ ዘረኝነት ሂዱ። እዚህ ጋር የኢትዮጵያ ሚዲያ ነው። የሁሉም ብሔረሰብ ነው የምናገረው። ስንናገር ከረባት ለብሰን አለም አረንጓዴ ቢጫችን ንጹህ ቀለም ንጹህ ባንዲራ ያለባትን ይዘን ነው የምናገረው። ውጡልን፣ አትስደቡን በቤታችን ውጡልን እኮ ነው በቃ ውጡልን፣ አትስደቡን በቤታችን። እኛ እኮ ስለ ጎንደሬ ኢትዮጵያዊ ንጹህ ባንዲራዬን ይዤ ነው የምናገረው። ውጣልኝ ከዚህ ሂድ ወደ ዘረኛ ሚዲያ። ክፋት፣ ተንኮል፣ ሴራ ያለበት ይህ ወደዛ። ይሄንን ነው የምንልህ። ስለዚህ ማለት ነው ብርሃኑ ጁላ፣ አንተ ብርሃኑ ጁላ፣ አንተ አረመኔ ሰይጣን አሪዮስ እየሰማኝ ነው። ጎንደሬው ማለት ነው ጎንደሬው ዳር ድንበሩን አስከብሮ የ13 ዓመት ሁሉ ነፍሰ ወከፍ መሳሪያ ይዞ አንዷን እየተኮሰ ጥይት እያለቀበት እየተገደለ ምን እያለ ስድስት ልጆቹን ካገኘው ልጆቹን እያበላ ምን እያለ አሁን እኮ ማረስ ትተዋል። ልጆቹን መጠበቅና ቤቱ እንዳይቃጠልበት ሆነዋል። አንተ ያ ህዝብ ላይ ታላግጣለህ።
ያ ህዝብ መሸለም ሲገባው፣ ህዝብ መሸለም ብቻ አይደለም፣ ምለብሰው እኮ ምሰራ ሁሉ ነገር ሰጥቶ ምን ብሎ ማበረታታት ሲገባ ያማል፣ ያማል። እንደናንተ አይነት ነው እንግዲህ የእንትን የመከላከያ ኤታማዦር ሹም ነው ተብሎ አገር መከላከያ ሳላት ወይ የትኛው ነው ወታደሩ መከላከያ የተባለው? አገር ቃል ኪዳን የገባው ዳር ድንበር ለማስከበር የት ነው ያለው? የት ነው ያለው? የት ነው ያለው? የት ነው ያለው? ኢትዮጵያዊነትስ ቃል ኪዳን የገባችሁት ይሄ ነው ወይ? ይሄ ነው ኢትዮጵያዊነት? ድንበር ላይ ሰው እየሞተ እያረሰ ምን እያለ ቤቱ እየተቃጠለበት እየተገደለ። ዛሬ እኮ ልጆች አባታቸውን አጥተዋል። ዛሬ እኮ ልጆች እናታቸውን አጥተዋል። ዛሬ እኮ ልጆች እያደቁም በረንዳ ላይ እየሰደዱ ነው። ወዴት ነው የሚሄዱት? ያ ሁላ ሺህ ዘመን ዓመታት ሱዳን የት ነበረ? የት ነበረ ሱዳን? እንዴት ነው የሱዳን መሬት ተከራይቶ ነው እያረሱ ብለህ ስትናገር አይሰቀጥጥህም? አይሰቀጥጥህም ወይ? አይሰቀጥጥህም? ኢትዮጵያዊ እኮ ነው ጎንደሬ። ጎንደሬ ማለት እኮ ጀግና ነው። ገባ? ጀግና እኮ ነው። አቀባብሎ ማይዝ ይኸውልህ፣ አቀባብሎ ተኩሶ እኮ አይስትህም። ያውቃል። እኔን አያርገኝ አንቀን፣ እኔን አያርገኝ አንቀን። ጎንደሬው ከተነሳ እኔን አያርገኝ። እውነቴን ነው የምልህ። ዛሬ ሊቀ ሴጣን ወያኔ ወታደሮች ከሱዳን በስተጀርባ ላይ ተሰልፈው ምን ብለው ጎንደሬውን ሲገሉት ምን ሲሉት ያውቃል። ያ ገበሬ ሲነሳ ያውቃል አይቀጡ ቅጣት እንደሚቀጣ ያውቃል። ያን ቀን የተነሳ ቀን እኔን አያሳየኝ የሚለውን ታየዋለህ። እኔን አያሳየኝ የሚለውን ታየዋለህ። ገባ? ይሄንን ነው የምነግርህ። ስለዚህ ማለት ነው ብርሃኑ ጁላ አሁንም ዛሬም ነገም ማለት ነው ቀጥታ ለዚህ መልስ ይኸውልህ፣ አንድ ይሄን ህዝብ ለመካስ መከላከያ ሰራዊቱን ኦፕሬሽን ይኸውልህ፣ የኦፕሬሽን ዋና አዛዥ አንተ ነህ፣ ዋና መምሪያ ኃላፊ አንተ ነህ። ያለምንም ቅድመ ሁኔታ ይሄን ህዝብ ይዘህ ጠብቅ። የማትጠብቅ ከሆነ ከዚህ በኋላ ከዛ ስልጣን ላይ እንድትነሳ ቀጥታ ዘመቻ ይደረግባል። ሲደረግብህ ደግሞ ታውቃለህ፣ እያንዳንድሽ እናውቃለን፣ እያንዳንድሽ እናውቃለን። ገባ? ደቡብ ሱዳን ላይ ሰላም አስከባሪነት ገባ ሂደ ማለት ነው። ሂደ ስንት በእንትን አስከባሪ በሆንሽበት ሰዓት ላይ እናውቃለን ስንት ወንጀል እንደተሰራ። ያቺን ወንጀል ጉልጉል እናወጣለን። ስንት ዶላር ላይ እንትን እንዳለ እናውቃለን። ብዙ ነገር ጉልጉል አድርገን ማለት ጉልጉል አድርገን እናወጣለን። ከዛ በኋላ ያንተ ወንጀሎች ውጪ ለማስጣት ነው። ከዛ በኋላ ከዛች ቦታ ላይ አንድ ሁለት ሶስት ሳይባል ዘመቻ ፀሐይ ገባ ተከፍቶብህ ያቺን ቦታ ትለቃታለህ። በእርግጠኝነት እነግርሃለሁ። ገባ? ይሄን ነገር ለማሳካት ሁልሽም ትሰሚያለሽ። እናንተ ናችሁ እኮ፣ የእናንተ ስራ እኮ ነው። እዚህ ጋር አንድ ነገር ተነሳ ከተባለ ያንተ መተህ ትሰማለህ። ብርሃኑ ጁላውን እዚህ ላይ መጥቶ እንደሚሰማ እርግጠኛ ነኝ። እንደምሰማ ቃለሁ። ዘመቻው ተጠናክሮ ከመቀጠሉ በፊት አንደኛ የጎንደር ገበሬ ሱዳን መካከል ላይ ሂድና ማለት ሊቀ ሰይጣን ወያኔ ከሱዳን ጋር ተመሳጥሮ ህዝቡን የሚገለው አስቁምልን። ሁለት፣ ለተናገርከው ነገር ካሳ ወጥተህ እንኳን ባጠይቅ ካሳ ለማድረግ ህዝቡን በሰላም ጠብቀው። ይህንን ሳታረግ ከቀረ ግን መቼም በሆን እኔ አልፋታም። እንኳን አንተ እንዳንተ አይነት ሻጭ ራሱን የሸጠ አይደለም፣ ደብረ ጽዮንን ከቤቱ ያስቀየርኩልኝ ነኝ። ከቤቱ ያስቀየርኩ እናቱ የወለደ ጀግና ልጅ ነኝ። ደብረ ጽዮን አለ፣ ደብረ ጽዮን ይሄ ጌታቸው ሰፋ ማለት፣ ጌታቸው ሰፋ ደብረ ጽዮን ላለ ጌታቸው ሰፋ ማለት ደህንነት ሹሙ ቤቱን እያለ ያለ እየሰፈርኩ እየነገርኩት፣ እየሰፈርኩ እየመተርኩ እየነገርኩት ከቤቱ ያስለቀቁልኝ ነኝ። አንተ ለእኔ ቀላል ነህ፣ አንተ ዱርዬ፣ አንተ ለእኔ ቀላል ነህ። ይሄንን ነው የምልህ። ለአንተ ቀላል ነው። አንተ ለዘመቻ መክፈት ቀላል ነው። ያንን ሰይጣን አሪዮስም ከቤቱ አስለቀነዋል። ይሄንን ነው የምነግርህ። ወደ ሁለተኛው ርዕሳችን እንሄዳለን። ወደ ሁለተኛው ርዕሳችን እንሄዳለን። ወደ ሁለተኛ ርዕሳችን እንገባለን። እሺ፣ I think ስድቦቹን በርዷል። እንትኖች የትግራይ ልጆች ሄደዋል ማለት ነው። Okay፣ ሁለተኛ የትግራይ ልጆች ብያቸዋለሁ ነገሩ። እሺ፣ ሁለተኛ ርዕስ ላይ እንግባ። ሁለተኛ ርዕስ ላይ እንግባ። ሁለት፣ ሊቀ ሰይጣን ወያኔ በአራቱም አቅጣጫ ይላል። ሊቀ ሰይጣን ወያኔ በአራቱም አቅጣጫ አርፎ መጦር የሚገባቸው ሰይጣኖች ለእኔ ታማኝ ናቸው የሚላቸው የህይወት ዘመን አሽከሮች በስውር በመሰብሰብ ድብቅ ኮሚቴ አቋቁሞ ከፍተኛ የሰው ኃይል ባጀት በመመደብ በተለያዩ አቅጣጫ በመስራት የለውጡን ሂደት በማደናቀፍ የተሳኩና ያልተሳኩ፣ የከሸፉና ያልከሸፉ ከፍተኛ አስነዋሪ ቀልባሽ አደናቃፊ ስራዎችን ለመስራት መሞከሩ ይላል።
Okay፣ እነማን ናቸው? እንግዲህ አሁን እዚህ ጋር ቡድኖቹን እዩት። በጣም አሪፍ ነው። ይሄ አሁን ለአሁን ሊቀ ሰይጣን ወያኔ ራሱ ኮሚቴ አቋቁሞ ምን ብሎ ለውጡን ለማደናቀፍ ተነስቶልሃል። አሁን ሁሉ ነገር ውጪ ላለው እንግዲህ ውጪ ላላችሁት የምኞታችሁ እየተሳካላችሁ ነው። ውጪ ላላችሁት ዘረኞች ምኞታችሁ እንኳን ተሳካላችሁ። መጀመሪያ ደረጃ እንኳን ደስ አላችሁ። ውጪ ላላችሁት ዘመቻ የከፈታችሁ ዶክተር አብይ ላይ ለውጡን ለመቀልበስ እኛ ለውጡ ካላመጣን ብላችሁ የቆማችሁ እንኳን ደስ አላችሁ። እናንተ ከዚህ በኋላ አገርም እንደማትመሩ እርግጠኛ ሆኜ እነግራችኋለሁ። አገር እንደማትመሩ እርግጠኛ ሆኜ እነግራቸው፣ ግን አገር ነው የሚፈርሰው። እንኳን ደስ አላችሁ። ይኸው ኮሚቴ ተቋቁሞ ከድሮ ጀምሮ የተቋቋመው አሁን ደግሞ የበለጠ ተጠናክሮልን ያሉት። ስለዚህ እንኳን ደስ አላችሁ። ይሄን ነው የምለው። አንደኛ ይላል እዚህ ጋር የተጠናከሩ ያቋረጣቸው እንደው የሆነ ነገር ልካችሁ ያቋረጣቸው መስሎኝ እንደው በጣም ደንፉ ይዞኝ ነበር። አሁን መጥቻለሁ መሰለኝ። አለው አለው አለው፣ የፈለገ ተጽዕኖ ቢደረስ አለን አለን አለን፣ እንኖራለን። እናት ሀገሬ ነፃ እስክወጣ ድረስ ማንንም አልፋታም። ይሄን ነው የምነግራችሁ። Okay፣ ወደ ዋናው point ኣችን እንመለስ። 2-1 ነጥብ ይላል። ለነገሩ ሁሉም እኮ ያውቁኛል። ደስ የሚል ነገር ቶሎሳ ኢብሳ ከተነካ ቢስማር ነው የሚሆነው የሚለውን ጭንቅላታቸው ውስጥ ተቀርጸዋል። ቀርጬባቸዋለሁ በሊቀ ሰይጣን ወያኔ። ስለዚህ ሁሉም ያውቃታል፣ እየተቀረጸ እንደተቀረጸበት ማለት እንደተቀረጸበት ስለሚያውቅ ያውቃታል። መድኃኒቱ ምን መድኃኒት ይዤበት እንደሚመጣ ያውቃል። ስለዚህ ይሄንን ነው የምለው። ወደ ዋናው ልመለስ። Okay። ሊቀ ሰይጣን ወያኔ በአራቱም አቅጣጫ አርፎ መጦር የሚገባቸው ሰይጣኖች ለእኔ ታማኝ ናቸው የሚላቸው የህይወት ዘመን አሽከሮች በስውር በመሰብሰብ ድብቅ ኮሚቴ አቋቁሞ ከፍተኛ የሰው ኃይልና ባጀት በመመደብ በተለያዩ አቅጣጫ በመስራት የለውጡን ሂደት ለማደናቀፍ የተሳኩና ያልተሳኩ፣ የከሸፉና ያልከሸፉ ከፍተኛ አስነዋሪ ቀልባሽና አደናቃፊ ስራዎችን ለመስራት መሞከሩ ይላል። Okay፣ እዚህ ጋር ስልክ ደግሞ አለች ለካ። እቺ ስልክ መጥፋት አለባት። Okay፣ ግድ የለም፣ የአንቺም ይጠፋል። Okay፣ አንዴ ስልክ ላጥፋ። እዚህ ጋር ደግሞ ያልጠፋ ስልክ አለ። እዚህ ጋር ደግሞ ያልጠፋ ስልክ አለ ለካ። Okay፣ ውይ፣ okay፣ ይኸው። Hello hello፣ live ላይ ነው ያለሁት። እባክህ እባክህ እባክህ። እሺ okay፣ አንዴ ቆይ። ለምን አንዴ ለምን አይጠፋም? ምን አባቱ አይጠፋም? ይሄም እኮ መጥፋት ቢጠፋ ተገላገለዋል። ይኸው እለም ምን እናንተ ቀላል እኮ ነው። እናንተ ለመገላገል ሁላችሁም ገላግዬ ጨረስኳቸው። ከዚህ በኋላ በምን ትደውላለህ? እሺ፣ አንደኛ ይላል ይኸውላችሁ፣ ይኸውም ይላል አንድ ራሱ ሊቀ ሰይጣን ደብረጽዮን ገብረ ሚካኤል እና ጀሌዎች የሚከታተሉ በቂ የትግራይ ሚሊሻ መድበው ስምሪትና የቅርብ ክትትል የሚያደርጉበት በሰሜን ጎንደር በኩል ከሱዳን ሰራዊት ጀርባ እንደ ደስታ ከረሜላ ተጠቅልለው ከሱዳን ሰራዊት ጋር በመስማማትና በማሴር ግልጽ ወረራና ጦርነት መክፈታቸውን አሁንም ስጋቱም ሆነ ጉዳቱ ከፍተኛ መሆኑ ይላል። እዚህ ጋር ማብራሪያ ልስጣችሁ። እንግዲህ ሊቀ ሰይጣን ወያኔ የራሱን ሰራዊት ከሱዳን በስተጀርባ ላይ አስተላልፎ ምን ብሎ እየወጋ ያለው የጎንደር ገበሬን በዚህ ጋር ለውጡን ለማደናቀፍ ይሄን እየሰራ ነው ማለት ነው። ማነው ይሄን ኃላፊነት ወስደው የሚሊሻውን እንዳለ የሚያዘው ሁሉም እንትን የሚያዘው ደብረ ጽዮን ነው ማለት ነው። ይሄንን በዚህ በኩል ኦፕሬሽኑን እየመራ ነው። ይሄ አንደኛው ኮሚቴ ማለት ነው። ሁለተኛው ኮሚቴ ደግሞ እንዲያቸው እያንዳንዳቸው በኮሚቴ ቁጭ አድርገን ይዘንላቸዋል። እንዴት ለውጡን መደናቀፍ እንዳለበት፣ እንዴት በየትኛው አቅጣጫ ቀውስ መፈጠር አለበት፣ እያንዳንዱ ቁጭ አድርገንላቸዋል። ሁለተኛውን ደግሞ እዩት። ሁለተኛ አሁን የከሸፈ ማለት ይኸውልህ፣ የከሸፈም ያልከሸፈም እየነገርናችሁ ነው። የተሰራም ያልተሰራም ሁሉ ነገር እያመጣን እየነገርናችሁ ነው። ልብ ብላችሁ ስሙ። ሁለተኛ 2.2 በአሶሳ በኩል ተልእኮ ወስዶ ብዙ ሚሊዮን ብሮችን ይዞ የተንቀሳቀሰው የሊቀ ወያኔ ቆንጮ ሞላለስ አባይ ፀሐዬ ሲሆን ይህ ምድብተኛ የተወሰኑ ዋና ዋና ክልሉን ባለስልጣናት እና የጸጥታ ኃይል ቁልፍ ሰዎችና ሚሊሻዎችን በመያዝ ከባድ ጉዳት ማስከተል፣ ህዝቡን ከህዝብ በማበጣበጥ ደም ካፈሰሰ፣ ህዝብን ካፈናቀለ፣ በአበጥር ወርቁ ካሰለበ፣ አይን ካጠፋ በኋላ የክልሉ ፕሬዝዳንት አሽዳሌ ሐሰን በማፈንገጡ መስመሩን ከዶክተር አብይ ጋር ማስተካከሉን ማዕከላዊ መንግስትም እርምጃ መውሰዱን የዚህ መስመር እንቅስቃሴ ሊከሽፍ ችሏል። Okay፣ እዚህ ጋር የቤኒሻንጉሉ በዚህ ጋር አባይ ፀሐዬ እንግዲህ ሞላለሱ አባይ ፀሐዬ ነው ያን የሰራው። ትልቁን ብር በተነ ምን አለ ሁሉ ነገር አድርጓል። ከዛ በኋላ የነ አብጥሩ ወርቁ የሁሉም ነገር ብዙ ወንጀል ተፈጽሟል። የፖሊስ ኮሚሽነሮቹ ጸጥታዎቹ ምናምን እንዳለ ተለቅመው ታስረዋል። ይሄን ነው የምለው። የመጀመሪያው እንዴ ዛሬ ነው እንዴ ኢሳት ፍታ የሚጀምሩ ዛሬ ነው እንዴ? እባካችሁ ስለ ኢሳት እዚህ ላይ አትጻፉ እባካችሁ። ስለዛ ይኸውልህ ሂዱ ወደዛ ፍታ ምናምን እዚህ ጋር ይኸውልህ እሱ ፕሮግራሙን ለማጥፋት ነው። እኔን አይጠፋኝም። ይሄ ዱርዬ ቡድን አያጠፋኝም። ሂዱ ወደሱ ሂዱ ዞር ብላችሁ። ይሄ ዱርዬ ቡድን ነው። ይሄ ቀንበላ ቡድን እኮ ነው። ኢትዮጵያዊነት የሌለ ይሄ እኮ ቀንበላ የሆነ ቡድን ነው። ይሄ ህዝብና ህዝብን ለማጋጨት የተነሳ ቡድን ነው። ሂዱ ወደዛ። እዚህ ጋር እኛ ስለ ኢትዮጵያዊነት ነው። እኛ ኢትዮጵያዊነት ስለ ሁሉም ነው የምንናገረው። ወደዛ ሂዱ። እዚህ ጋር አትጻፉ። ስለዚህ ኢሳት አትጻፉልን። ይሄንን ነው የምላችሁ ባካችሁ። ስለ ኢሳት እዚህ ጋር አትጻፉ ምንም ነገር ከቻላችሁ ማለት ነው። ገባችሁ? ስለዚህ አሁን አባይ ፀሐዬ በዛ በኩል ላይ ትልቅ ብር እንትን ይለዋል። ኮሜንታችሁ ስለመከታተል ነው። ኮሜንታችሁ ስለመከታተል ነው። እኔ ሁላችሁም እየተከታተልኩ አይን በአይን እየተከታተልኩ ነው ዛሬ እና ሁልሽንም እከታተላለሁ። ስለዚህ አባይ ፀሐዬ በዛ በኩል ብር አፍስሰዋል፣ ምን ብለዋል፣ ጸጥታ ኃይሉ ታስረዋል፣ ምን ብለዋል፣ ሁሉ ነገር ገባችሁ አይደል? ሁሉ ነገር ተብለዋል። ስለዚህ በደቡብ በኩል አሸዳሌም እንዳለ ሙሉ በሙሉ ከዶክተር አብይ ጋር ወደ እሱ አደረገ ማለት ነው። ወደ በቃ ቀጥታ ወደ እሱ አደረገ። ይሄንን ነው የምለው። ስለዚህ ወገኖቼ አሁን ቤኒሻንጉል ጋር ገባን። ቤኒሻንጉል ይሄንን አደረገ ማለት ነው። Okay፣ አሁን ደግሞ ወደ ሶስተኛ ንምት 2.3 ይላል። በሊቄስታን ወያኔ የህይወት ዘመን አሽከር ተጎታች ጋሪ ብለነዋል። ይህን ካሱ ይላላ ማለት በሊቄስታን ወያኔ የህይወት ዘመን አሽከር ተጎታች ጋሪ ካሱ ይላላና ግፈኛው ሽጉጤ የሚመራው በደቡብ ኢትዮጵያ አዋሳና ወልቂጤ target አድርጎ የተንቀሳቀሰው የወላይታና የጉራጌ ህዝብን ሰለባ ያደረገው እጅግ አደገኛ የህይወት የበላ ደም ያፈሰሰ ህዝብን ያፈናቀለ ከባድ አሳዛኝ ሽብር የፈጠረ ተግባር አሁንም የተገታ አደጋ መስመር መሆኑ ይላል። እዚህ ጋር አሁንም አደጋ መስመር ላይ ነን። ገባ? ይሄን ነው። ይሄንን ስንላችሁ ወገኖቼ አሁንም ቢሆን በደቡብ በኩል ስጋቱ እንደቀጠለ ነው። ሁሉ ነገር እንደቀጠለ ነው። አሁንም ቢሆን ኮሚቴው ማለት ነው እራሱ ማለት ነው ሌላ ኮሚቴ አቋቁሞልሃል። ሊቀ ሰይጣን ወያኔ በደቡብ በኩል ሌላ ነገር ይዞልህ መጥቷል። ሌላ ነገር ይዞልህ መጥቷል። አሁንም ሌላ ቡድን ተቋቁሟል። ሊቀ ሰይጣን ወያኔ በቃ ሊቀ ሰይጣን ወያኔ ራሱን እያደራጀ ነው። መቼም እንግዲህ ዛሬ ቀንበላ እንትን የትግራይ እንትን ሁለት የትግራይ ልጆች ተመሳሳይ አንድ ላይ አድርጊያቸዋለሁ። ዛሬ አንድ የዘረኛ ሚዲያ ደጋፊ አለ፣ እሱም የትግራይ ልጅ ነው ጋር ይመሳሰላል። አንደኛውም የትግራይ ልጅ ጋር ይመሳሰላል። ሁለቱን አንድ አድርጊያቸዋለሁ። እዚህ ላይ ስድባችሁ የመጨረሻ ቀውጥ ሆኗል። ለነገሩ ሁለታችሁ ስራችሁም እኮ አንድ ነው። ሰይጣን የሰይጣን ልጆች ያ ህዝብና ህዝብን ለማጋጨት አንተ ሰይጣን እርኩሶች እናንተ ናችሁ እኮ፣ እናንተ ኢትዮጵያ አይደላችሁም ሁለታችሁ። ስለዚህ አንድ ላይ ተሳደቡ በደንብ አድርጋችሁ። ስለዚህ በደንብ አድርጋችሁ ተሳደቡ አንድ ላይ። እኔ እንትን አይለኝም። እኔ እውነቱን ነው የምነግራችሁ። እኔ ኢትዮጵያዊ ነኝ። ከኔ በላይ ማንም ኢትዮጵያ የለም። ማንም ሰው ስለ ሁሉም ብሔር ገብቼ ነው የምናገረው። ስለዚህ ማለት ነው አሁን ወደ ዋና ነገር። ስለዚህ በወላይታና በሲዳማ በኩል ሆን ተብሎ ያ እልቂት ተፈጸመ፣ ቤንዚን ተርከፈከፈ፣ ምን ተባለ፣ ህዝብ ተገደለ፣ ጉራጌና ስልጤና ምናምን ስልጤና ቀቤና መካከል ያ ሁላ እልቂት ተፈጸመ፣ ያ ሁላ ደም ፈሰሰ፣ ደም ጎርፍ። እንግዲህ አሁንም ሌላ ኮሚቴ ተቋቁሟል። ይሄንን ነው የምለው። የኔ ሀሳብ ውጪ ከዚህ ሂጂ ወደዛ። ይሄ ይኸውልሽ ዳሰሳ አይደለም። ሂጂ ወደዛ። ምን አባሽ ታደርጊያለሽ እዚህ? ገባሽ? ምን ታደርጊያለሽ? ምን ታደርጋለህ እዚህ? እዚህ ጋር ይኸውልህ አትቀመጥ። መረጃ ለመስማት ነው የምመጣው። እያንዳንድ ፌስቡክ ቀይረህ ትመጣለህ። እኔ አውቅሃለሁ። እግዚአብሔርን እያንዳንድ block አድርጌ ጨርሻችሁ ፌስቡክ ሌላ ፌስቡክ ነው ቀይራችሁበት። ለምን ዳሰሳ አይደለማ። ሊቀ ሰይጣን ወያኔ እንደዚህ ነው የሚወጋው። አሳደበለው ያንን አመፀኛ ተቀጣዩበት ቅቤ እየቀባው አይደለም፣ ዘረኝነት እየረጨው አይደለም። እኔ ለሁሉም ብሔር እምባዬን ጠብ አድርጌ ነው የምነግረው። ገባሽ? ሌላ ብሔር ላይ ዘር እየረጨው አይደለም። ሌላ ብሔር ላይ ተንኮል፣ ሴራ ምናምን ከበስተጀርባዬ ሳንጃ ይዤ አይደለም የመጣሁት። ኢትዮጵያዊነት ልጄ እውነትን ይዤ የሁሉም ብሔር እምባዬን ጠብ አድርጌ ነው ማለት ነው። የኔ ወገን ያሳዝነኛል። ሳንቲም አይደለም እኮ መነግደው እኔ YouTube subscribe አድርግልኝ ብለህ ያውቃለሁ፣ አዋጣልኝ ብዬ አውቃለሁ። እንደ ህፃን ልጅ በየአመቱ birthday አክብሬ አውቃለሁ። እንዴ እናንተ እኮ ይኸውልህ ጭንቅላት የሌላችሁም ስለማታስቡ እኮ ነው። በተለይ ከእንደኛ አይነት ጋር ደግሞ መንትን ግብግብ መፍጠር ማለት አደጋ እንዳለው እንኳን አላወቃችሁትም። በቪዲዮ ጠየቀ፣ በቪዲዮ ከጠየቀ ነው፣ በቪዲዮ ኢሳት እየጠየቀ ነው። በቪዲዮ ካላችሁ፣ በቪዲዮ ከጠየቀ ነው፣ ያው ያወራ ነው ካላችሁ ስሙና ንገሩ። እኔ ብዙ መናገርም አልፈልግም። በህዝብ ያለ ህዝብ መጠየቅ አለበት። ህዝብ የማይጠይቅ ዱርዬ ብቻ ነው። ህዝብ ወጥቶ live የማይጠይቅ ከሆነ በጽሁፍ ብቻ እኔ ህዝብ መናቅ ማለት ነው። በህዝብ ህዝብ የሚናቅ። ስለዚህ ከድምፁ እንኳን ሰማ እኔ አልናገርም። ህዝብ መጠየቅ አለበት። ከዚህ በኋላ እንደዚህ አይነት ስህተት መሰራት የለበትም። ስለዚህ ህዝብ ከጠየቀ ስሙና ግቡና ንገሩ። ከዛ ውጪ ትክክለኛውን ነገር ነግረዋል። ከህዝብ በላይ ምንም የለም። ምጮ ለህዝብ እንጂ ለድርጅት አይደለም። ምጮ ለፖለቲካ አይደለም። ፖለቲካ እኔ ለሽሙጥ እኮ አለ የመጣሁት፣ ለወገኔ ለጮሁለት ነው። ለወገኔ ድምፅ ላሰማ ለሁሉም ኢትዮጵያዊ ወገኔ። ይሄ ነው እኮ ዓላማ፣ ሌላ ዓላማ የለኝም ወንድም። ገባ? ሳራ ሳራን ብሎ ጋርጋት። Okay፣ የት ጋር ናለች? ቆይ ሳራ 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 ፌስቡክ ላይ ጀግና። Okay፣ አንቺ ቆይ የሴጣን፣ አንቺ የሴጣን ልጅ፣ ቆይ ልገላግልሽ። ቆይ ቶሎ ሳራ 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 የሴጣን ልጅ አሪዮስ፣ እንደ አንቺ አይነት የትግሬ ቤተሰብ ጋር ነው እዚህ ጋር የተቀላቀለው። ውጪ ያው አስሸኝቼሻለሁ። እንደዚሁ ተከታተሉ፣ እርስ በራስ እየተከታተላችሁ እግር በእግር ተከታተሉልኝ። እግር በእግር ሌላ ፌስቡክ ከፍቶ ሲመጣ እናየዋለን። ገባችሁ አይደል? እስቲ ከሶስተኛ መረጃ ላይ እንውጣና የመጨረሻ ነገር ልንገራችሁ። ይህ እንግዲህ ይኸውላችሁ የመጨረሻ በረከት ስምኦን ላይ ቁጭ ላድርግላችሁ። 2.4 ይላል። በሊቀስታን ወያኔ በረከት ስምኦን፣ በሊቀስታን ወያኔ ህላዊ የሱፍ በአንዳንድ ሆዳም የብአዴን ካድሬዎች እገዛ እንቅስቃሴ ያደረገው ቡድን በአማራ ክልል ብዙም የዳከረ ቢሆንም ተቀባይነት አጥቶ ህዝቡን የወገኑን ቡድንም ከዶክተር አብይ ጎን በመቆም ለውጡን በጽናት በቁርጠኝነት በመደገፍ የሽብር እና በማበጣበጥ ተግባሩ ያከሸፈ መሆኑ ይላል። እንግዲህ የአማራ ህዝብ እዚህ ጋር አዲሱ ለውጥ ኃይልም ብአዴንም አክሽፎታል ማለት ነው። Okay፣ እዚህ ጋር ምንም ግልጽ የሆነ ነገር ነው። በረከት ስምኦን፣ ሄላዊ ዮሴፍ በጣም ብዙ ሞክሯል። ምን ብሏል? አቃታቸው ማለት ነው። Fine፣ እሺ እመጣላችኋለሁ። እንደው የኢሳቶች ቶሎ ቶሎ ፍጥነትኝ እናንተ ጋር ብደርስ ይሻላል። እንደው መጥቼ እንደው በፍጥነት ወደ እናንተ አጀንዳ ብሄድ ይሻላል። እናንተ እነዚህ ከተንቀጨቀጫችሁ እንደ ኮካ አራግፌ ቁጭ ላድርጋችሁ። ኢትዮጵያዊነትን እኔ ያሳያችኋለሁ ተግባር። ይሄንን ነው የምለው። ቶሎ ቶሎ እመጣላችኋለሁ ወደ እናንተ። ወደ ፕሮግራሜ ልጨርስ። 2.5 ይላል። 2.5፣ 2.5 በድብቅና የሊቄስታን ወያኔ የቅርብ እገዛ መከላከያ ውስጥ በተሰገሰጉ ርዝራዥ ኃይሎች በመጠቀም በሆዳም ኦህዴድ ከመስመር ተገፋን ባይ እንደነ አባዱላ መሰል ካድሬዎች በኦነግ ስም ባደራጃቸው የታጠቀ ሬንጀር ለባሽ ኃይል በወለጋ በኩል ግልጽ ጸረ አዲሱ ኦህዴድ እንቅስቃሴና ጦርነት መክፈቱ ይህንን የኃይል የተከበረውን ፕሬዝዳንት ለማ መገርሳን ያሳዘነ፣ የ800,000 በላይ የጌዲዮን ተወላጆች ከመኖሪያ ቀያቸው ማፈናቀሉ ይህም ገና ያልተቋጨ አዲስ የስጋት ዳመና መጥላቱ ይላል። Okay፣ እዚህ ጋር clear አድርግላችሁ ደግሜ በድብቅና ይሁን በድብቅ የሊቄሳን ወያኔ የቅርብ እገዛ መከላከያ ውስጥ በተሰገሰጉ ርዝራዥ ኃይሎች በመጠቀም በሆዳም ኦህዴድ በኦነግ ስም ባደራጃቸው የታጠቀ ሬንጀርስ ለባሽ ኃይል በወለጋ በኩል ግልጽ ጸረ አዲሱ ኦህዴድ እንቅስቃሴ እና ጦርነት መክፈቱ ይህ ኃይል የተከበረውን ፕሬዝዳንት ለማ መገርሳ ያሳዘነ ነው። እንግዲህ እዚህ ጋር ነው ቁጭ ማድረግላችሁ ማለት ይሄ ቡድን አባዱላ እዚህ ጋር ትንሽ ጠረብ ጠረብ ላድርጉና ቶሎ እወጣላችኋለሁ። አባዱላ ሙክታር ከድር ይሄንን ጨዋታ ይዞ ወስዶታል። ስለዚህ መከላከያ ሰራዊት ውስጥ መሀል ላይ እየወጣ ምን እያለ ልብስ ለብሶ ምን ብሎ ኦነግ ነኝ እያለ ጥይት እየተኮሰ ነው ያለው። ይሄ ነው ያለው ነገር በዚህ ጋር ይሄ ኮሚቴ በዚህ ጋር የተቋቋመ ነው ማለት ነው። አምስት ስድስተኛው ሰባተኛው ላስቀምጥላችሁ እመጣላችኋለሁ። ግድ የለም አትንቀጭቀጩ። ቆይ ቶሎ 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 እመጣላችኋለሁ። አትንቀጭቀጩ። እንትን እመጣላችኋለሁ። እናንተ ከፈለጋችሁት አጠጣችኋለሁ። እሺ እንግዲህ ወደ ሶስተኛው ርዕስ እንሂድ። ወደ እንትን ወደ 2.6 የመጨረሻው እንሂድላችሁ። የመጨረሻው 2.6 ያልተሳካው በአፋር በኩል በተደጋጋሚ የተሞከረው ሙከራ ይላል። በዛ በኩል ብዙ ተሞክሯል። በጣም ብዙ ነገር ተደርጓል። እዛ ጋር እየተሳካ አይደለም። ይሄ ያልተሳካ ነው ማለት ነው።
2.7 ሊቀ ሰይጣን ወያኔ ፖል ተካዩ አብዲ ኢሌን በመጠቀም በተደጋጋሚ ፈጽሞት ያልተሳካለት ምስራቅ ኢትዮጵያ ኦጋዴን ልዩ ኃይልና የራሱን ሰርጎ ገብ ኃይሎች አስርጎ በማስገባት በፈጸመው ተከታታይ ጥቃት በሐረርጌ፣ በባሌና በጉጂ በኩል በርካታ እልቂት ያስከተለ፣ የኦሮሞ ሕዝብን ያፈናቀለ ተግባር የፈጸመ መሆኑ ይላል። እዚህ ጋር በጣም ብዙ እንግዲህ የኦሮሞ እናንተን ያልተቋጨ ነገር ነው። በዚህ በኩል እየተጠቀመ ነው ያለው፣ በአብዲሌ በኩል፣ በሊቀ ሰይጣን ወያኔ ጀነራሎች ሁሉ ነገር እየተጠቀመ ነው። በተለይ አሁን አዲስ ይኸውልህ መጀመሪያ ጀነራል አብርሃም የምስራቅ እዝ ነበር። ቀጠለ ጀነራል ማሾ ሆነ። ቀጠለ አሁን ስዩም በላይ ሆነ። ስዩም በላይ እንግዲህ በላይ ስዩም ነው። አዎ፣ በላይ ስዩም መሰለኝ። አዎ፣ ጀነራል በላይ ስዩም ሆነ። ስለዚህ አሁንም ህዝብ እየጨረሱ ነው ያሉት። አልቆመም። ሊቀ ሰይጣን ወያኔ በጣም የመጨረሻ ይሄ ነው እንግዲህ። ሊቀ ሰይጣን ወያኔ አሁን በእያንዳንዱ ቦታ ላይ ኮሚቴ አቋቁመዋል። የመጨረሻው እዚህ ጋር፣ የመጨረሻው እዚህ ጋር ይላል። የመጨረሻው ኦኬ፣ የመጨረሻው እሱ ነው። ሶማሌ ላይ ነው፣ አብዲሌ ላይ ነው የሚቆመው ማለት። ስለዚህ አሁን ቶሎ ቶሎ መውጣት ስላለብን ወደ ሶስተኛው መረጃ እንግባ። ወደ ሶስተኛው ርዕሳችን እንግባ። እዚህ ጋር ጨርሰናል ማለት ነው። ሁለተኛ ርዕስ ቶሎ ቶሎ በፍጥነት ጣ ጣ ጣ አድርገን እንወጣላችኋለን። ግድ የለም። ሶስተኛ ላይ በጠመንጃ አፈሙዝ ወደ ትግራይ ክልል የተካለለው የራያ አላማጣ ነዋሪዎች ዶክተር አብይን በመደገፋቸው ብቻ በትግራይ ፖሊስና ሚሊሻ አፈሳ፣ ድብደባ ከተፈጸመባቸው በኋላ የማስመሰያ ክስ የመሰረተባቸው መሆኑ። እንግዲህ እዚህ ጋር እናንተ ሰዎች በግድ የራያና አላማጣን አማራነቱን ልትቀሙት አትችሉም ነው የምንላችሁ። አማራነቱን ልትቀማ አትችልም። እዚህ ህዝብ ላይ ገርፈሃል፣ ምን ብለሃል? በዚህ 3 ቀን 4 ቀን ውስጥ ገርፈሃል፣ ምን ብለሃል? የተለያየ የውሸት ክስ አቀናብረ እናንተ የታወቃላችሁ ናችሁ። የውሸት ክስ በመክሰስ የራያና የአላማጣ ህዝብ በመክሰስ ልታቆመው ትግሉን አትችልም። ለዶክተር አብይ ነው እዚህ ጋር የወጡት። እንግዲህ መቼም የተቀናበረው ክስ አረንጓዴ፣ ቢጫ፣ ቀይ ንጹሃን ለምን ይዛችሁ ወጣችሁ ነው። ይሄ ነው፣ ሌላ ነገር የለውም። ምን ሌላ ነገር አለው? መደገፉ ንጹህ ባንዲራ ይዞ ወጡ። በቃ ይሄ ነው አይደል? የተቀናበረ ትግራይ ክልል ላይ ንጹህ ባንዲራ መያዝ አይቻልም ካላችሁ በቃ ኮከቧ ላይ ያለችዋን ባንዲራ ይዘን ወስደን ለማን ሰጥተናቸዋል? ለትግራይ ክልል ያቺ ቀይ በምናምን እዛ ላይ ለጥፈንላቸዋል። ውሰዱት፣ ያው ኮከቡን ውሰዱት። ራያ አላማጣ ህዝብ ከዚህ በኋላ ልታሳድደው ማንነቱን ልትቀማው አትችልም። ይሄንን ነው የምለው። ብርሃኑ አብዱራህማን፣ አንተ የትግራይ ልጅ ነህ፣ ተቀመጥ። አንተ ተቀመጥ፣ ተሳደብ እንደፈለክ። ስለዚህ ማለት ነው አትችልም። ሳራ ላቭ፣ ኦኬ፣ ሳራ ላቭ አለች። ኦኬ፣ ሳራ ላቭ አሁን ስትመጣ ብሎክ ትደረጋለች። ግድ የላችሁም። ቶሎ ቶሎ እንደዚህ ጻፉልኝ። ሳራ ላቭ እንደተመጣች ሲያችን ሴጣን ይኸውልህ፣ ተመሳሳይ የትግራይ ሴጣን እንደዚህ ላጥ አድርገህ ማስወገድ ነው። ምን አባቱ ይሰራል እዚህ? ይሄ ምን አባቱ ይሰራል እዚህ ጋር? ስለዚህ ማለት ነው ሊቀ ሰይጣን ወያኔ አማራነቱን ራያ አላማጣ ልትቀማ አትችልም። ቤቱ ድረስ በእንግድነት መምጣት ትችላለህ። ሚስቱን ግን ልትቀማ አትችልም። ሚስቱን ልትቀማ አትችልም። በእንግድነት ራያ መምጣት ትችላለህ። በእንግድነት አላማጣ መምጣት ትችላለህ። ከዚህ በኋላ ግን የለም። አንተ ሳንዱች እኮ ነው የሚጠብቅህ። ከላይ ኤርትራ ይጠብቃል። ከዚህ ከታች ደግሞ ይሄ ኢትዮጵያ ይጠብቃል። ከዚህ በኋላ ማለት ራያ አላማጣ አንተ በመሳሪያ በሙዝላስ ደቅነህ ምን ብለህ የግዴታ ትግሬነት እንዲቀበል አታረገው መቼም ቢሆን። አንድ ሰው እስኪቀር ድረስ ራያነቱን ያስከብራል። አንድ ሰው እስኪቀር ድረስ፣ አንድ ሰው እስኪቀር ድረስ ራያ ራሱን ያስከብራል። ይሄንን አስረግጠን እነግርሃለን፣ አስረግጠን እነግርሃለን። ይሄንን እያስረገጥን ነው የምንነግርህ። ስለዚህ የራያ ህዝብ ላይ የውሸት ክስ ዶክተር አብይን ደገፋችሁ ብላችሁ ማለት ነው። ይሄ የውሸት ክስ እንትን የከሰሳችሁት በፖሊስ በምናምን ይሄ ተቀባይነት የሌለው። እንደዛ ከሆነ ለምንድን ነው እናንተ እኮ አሸባሪ ናችሁ እንዴ? እናንተ ቦምብ ያፈነዳችሁ፣ ያልታሰራችሁ፣ ያልተከሰሳችሁ እናንተ በምህረት ትተን ምን ብለን እናንተ ቆይ ግን ምንድን አይነት ሰይጣኖች ናችሁ? ምን አይነት ሰይጣኖች ናችሁ? ምን አይነት ሰይጣኖች ናችሁ ግን እናንተ? እናንተ በምህረት አለፍናችሁ፣ እናንተን አክብረናችሁ ምን ብለናችሁ እናንተ የበለጠ ሆኑ ዛሬ ማለት ነው ንጹህ አረንጓዴ ቢጫ ቀይ ይዘው ወጥተዋል ብለህ ምን ብለህ ዛሬ ልክ ለመክሰስ ይትዳዳለህ። እናንተ እኮ አሪዮሶች ናችሁ። እንደናንተ አይነት አሪዮስ የለም። ስለዚህ ራያ ህዝብ ማለት ያለውን የሚያበላ፣ ወተቱን ምግቡን ካልበላህለት የማይደሰት ይሄ ህዝብን ማለት ነው በግድ ትግሬነት ተቀበል ብለህ፣ በግድ ትግሬነት ተቀበል ብለህ በመሳሪያ በሙዝ ላይ ቁጭ ብለህ በግድ መሳሪያ በሙዝ ላይ እንደዚህ ተደቅነ ምን ብለህ ትግሬነት እንዲቀበሉ ያደረገው ከዚህ በኋላ ማለት ነው አይቀበልልም። ያውቀዋል ራያ፣ ራዩማ ያውቀዋል። ራዩማ ድሮም አይቀበልም። ዛሬ ጌም ቢሆን ነገም ከነገ ወዲያ ቢሆን አይቀበልም። ይሄንን አስረግጠን እነግርሃለሁ። ኢሳት live ላይ ይቅርታ ጠይቋል። ድምፁን ሰምታችኋል። ሌሎቻችሁ አዲስ አበባ አስወጣው ሳራ ላቭ ከዚህ በኋላ ይኸውልሽ አዲስ አበባ አስወጣው። አዲስ አበባ የነፍስሽ ውጣና አርፈሽ ተቀመጪ። ይኸውልሽ አንድ ስድብ እሳደባለሁ እንዳትዪ እዚህ ላይ። ይሄ ማለት የመረጃ live እንጂ ይሄ እንትን አይደለም። ገባሽ? ይሄንን ነው የምነግርሽ። ከዚህ ውጪ አንድ ነገር እሳደባለሁ ብትይ ምን ብትይ ላጥ አድርገንሽ ነው እንትን ምልሽ ምንሸኝሽ። ስንሸኝሽ ደግሞ ማለት ነው ሂደሽ እዛ ጋር ዶሮ breaking news ብሎ ስለ ዶሮ የሚናገረው ነው ወደዛ ምልክሽ ማለት ነው። ሂዶ ማለት ነው ዘረኝነት በተለይ ኦሮሞ ላይ ያለው ጥላቻ ያለው ሚዲያ ላይ ነው። ወደዛ ነው ምልክሽ። እዚህ ጋር ኢትዮጵያ ሚዲያ ላይ ነው የመጣሽ። ሁሉም ኢትዮጵያ ይላል። ይሄንን ነው ምልክሽ። ወደዛ እንልክሻለን፣ ወደ ሆስፒታል እንልክሻለን። እዛ ጋር እዚህ ጋር ሊቀ ሴጣን ወያኔ የሚዋጋ ቡድን ነው እዚህ ጋር የመጣሽው። ይሄንን ነው የምነግርሽ። ከዚህ ውጭ ሌላ ነገር ልንነግርሽ አንችልም። ስለዚህ ወደ አራተኛው ርዕሳችን እንሄዳለን ማለት ነው። ወደ አራተኛው ርዕሳችን እንሄዳለን። አራተኛው ርዕሳችን እንግዲህ የአዲስ አበባ ከተማ ምክትል ከንቲባ ሹመት አግባብ የሌለው ሹመት መሆኑን እንግዲህ አራተኛ ይላል። አራተኛ ርዕስ ሁሌም ትናደዳለህ። አሁን ደግሞ ሌላ አካል ደግሞ የሚናደዳለ። እዚህ ጋር ደግሞ የሰውዬ ደጋፊ አለው። እዚህ ጋር ሁላችሁንም እኔ እኮ ግራ ገባን እኮ እኛ። አሁን እዚህ ጋር ደግሞ የሚናደድ ሰው አለ። አስቡት። እዚህ ጋር የሚናደድ አለ፣ እዛ ጋር እኔ አያገባኝም። እኔ እውነት ነው የምናገረው። Who cares about that? እኔ ስለ እናንተ ስለማንም አያገባኝም። እኔ አንድና አንድ ማለት ነው፣ አንድና አንድ እኔ ኢትዮጵያ is Congress ቀጥተኛ እውነተኛ ስናገር እየተዋጠልህ ይገባል። የማይገባህ ከሆነ ደግሞ አንድ ቀን አዎ ያን ልጅ እንደዚህ አይነት ነገር ለምን አደረኩ ምናምን እውነቱን ትላለህ። ስለዚህ አራተኛ ርዕስ ላይ እንትን እዚህ ጋር ደግሞ በጣም የሚበሳጨ ቡድን አለ። አስቡት እንግዲህ ይሄ ቡድን ነው። አራተኛ ይላል የአዲስ አበባ ከተማ ምክትል ከንቲባ ሹመት አግባብ የሌለው ሹመት መሆኑ። ለምን አግባብ ሹመት የሌለው መሆኑ ለምን? አንደኛ ይሄ ሰውዬ ማለት ሱሉልታ በነበረበት የመዘጋጃ ሱሉልታ ኃላፊ በነበረበት ሰዓት ላይ የኦሮሞ ሕዝብን አፈናቅሎ ምን ብሎ መሬት ማለት በመሬት በፕላን ሲሸነሽን ለትግሬዎቹ ሲሸነሽን የነበረ ነው። ሲሸጥ የነበረ ነው። ሲያድል የነበረ ነው። ይሄ እኔ በመረጃ ነው የምናገረው። መረጃ ነው የምናገረው። ገበሬውን አፈናቅሎ ምን ብሎ መሬቱን ሸንሽኖ ምን ብሎ ለትግራይ ኢንቨስተሮች የሰጠ ነው። የትግራይ ኢንቨስተሮች ደግሞ እያንዳንዳቸው መሬቱን ቆርሰው ምን ብለው ለእያንዳንዱ ከፋፍለው ምን ብለው የሸጡ ናቸው። እንዴት ነው ራሱ እኮ የኦሮሞ ሕዝብን የበደለ እኮ ነው የሰው። ሁለተኛ የሰውዬ ተመራጭም ያለ ስለ ተመርጫ ምናምን እኔ ምን የሚሄደው ነገር እኔ አያገባኝም ስለሱ ተመራጭ ምናምን። ምክንያቱም የራሱ የአዲስ አበባ ምክር ቤት ራሱ ተመራጭ አይደለም። ማን መረጠው? የአዲስ አበባ ምክር ቤት ማን መረጠው? ማን በትክክለኛ ተመራጭ አለው? ማን ነው የመረጠው? የትኛው ትክክለኛ ምርጫ ተደረገ? የኢትዮጵያ ምድር ላይ የትኛው ትክክለኛ ምርጫ ተደርጎ ነው አዲስ አበባ ላይ የአዲስ አበባ ምክር ቤት ተመርጧል ምናምን? እኔ አልቀበልም። እኔ እዛ ጋር አያገባኝም። የኢትዮጵያ ምድር ላይ ምርጫ የለም፣ ምርጫ የለም፣ ምርጫ አልተደረገም። ኢትዮጵያ ምድር ላይ አንድና አንድ ሊቀ ሴጣን ወያኔ እንደ CCP ማለት እንደ ቻይናው CCP የሚገዛ ነው። የለም፣ ኢትዮጵያ ምድር ላይ ምርጫ የተደረገ የለም። ከዚህ በኋላ ምርጫ ሲደረግ፣ ትክክለኛ ምርጫ ሲደረግ፣ አዎ ህዝብ የመረጠው ስልጣን ላይ ይወጣል፣ ስልጣን ላይ ይወጣል። ከዛ ውጪ አንዳንዱ ሚዲያ ላይ ሚዲያ አገኘው ብሎ ማለት ነው። አንዳንድ ትናንትና ስንጨውለት የነበረ ሰውዬ ሚዲያ ላገኘው ብሎ የአዲስ አበባ ምክር ቤት የተመረጠ የለም። ይሄ ነውር አታውራ። ትላንትና ማንነትን አትርሳ። ትላንትና የኢትዮጵያ ልጅ ነህ፣ ነገም የኢትዮጵያ ልጅ ነህ፣ ዛሬም ኢትዮጵያ ሆነህ ትኖራለህ፣ ነገም ኢትዮጵያ ሆነህ ትኖራለህ። እንዴት ክፋት ትናገራለህ? ህዝብ ላይ አትናገር። ክፋት ጥሩ አይደለም። ገባ? እኛ ሞትን አንተ እንኳን ይኸውልህ ተገርፈህ ተሰቃይተህ አይደል? እኛ ደግሞ ማለት ለመሞት ዝግጁ ነን። ለከጥይት ጋር ለመዋጋት ዝግጁ ነን። ካንተ በላይ ማለት የተመረጠ አለ፣ የመረጠ ሰው አለ። 27 ዓመት ሙሉ ምርጫ አለ እያልክ እኮ ነው። ነውር እኮ ነው። ምርጫ አለ ወይ? የኢትዮጵያ ምድር ላይ 27 ዓመት ይህ ምርጫ አለ? የምን ህግ ነው የምንነግረን? ህግ የለም። ህግና አንድና አንድ ህግ ያለው ማለት ሊቀ ሴጣን ወያኔ አለ። አባት ህግ አውጪ፣ ልጅ ህግ አርቃቂ፣ ሚስት ህግ ፈጻሚ እንደዚህ ነው ያለው። በአባት በልጅ በምናምን የአዲስ አበባ ህዝብ መቼ መርጦ ያውቃል? እባክህ የአዲስ አበባ ህዝብማ 1997 ዓመተ ምህረት መረጠ። ከ138 እንዳለ በአዲስ አበባ ህዝብ መረጠ። ከዛ በኋላ ስልጣን ላይ ወጣ። ምን ተባለ? በባላደራ አዲስ አበባ እንድትመራ ተደረገ። ታዲያ እናንተ የትኛው ነው የምታወሩን? እባክህ አንዳንዴ ዘረኝነት እዚህ መካከል ላይ ህዝብ መካከል ላይ ተረጨ። ህዝብን ለያያችሁት፣ ህዝብን ለሁለት ከፋፈላችሁት። ይሄ አይደለም። ህዝብ አይከፈል። ሊቀ ሰይጣን ወያኔ የሰራውን ደባ እየደበክ ምን እያልክ ቁጭ አትበል። ገባ? እንደዚህ ነው። ህዝብ ላይ ደብ ክፋት አይሰራ። ገባ? ይሄን ነው የምነግርህ። ስለዚህ የሰውየው ሹመት ትክክል አይደለም። አንደኛ ሰውየው ትክክል አይደለም መሾሙ። የአዲስ አበባ ከተማ ከንቲባ መሾም የለበትም። ራሱ እኮ ወንጀለኛ ነው። መሾም የለበትም። ትክክል አይደለም። ለምን ሰውየው ራሱ መሬት ሲሸነሽን ምን ሲል ሱሉልታ መዘጋጃ ኃላፊ በነበረ ሰዓት ካርታ ሲሰጥ የነበረ ሰው ነው። ካርታ ዝም ብሎ ሊቀ ሰይጣን ወያኔ ካርታ አምጣ አታ ዋ ገደቦ አብጻ አብጻ አብጽ አብጺሎ ምናምን እያለ ሲያስገድደው የነበረ እኮ ነው። ሲሰጥ የነበረ እኮ ነው። ራሱ ጉበኛ ሙሰኛ እኮ ነው። በሙስና የተጨማለቀ እኮ ነው። እንዴ እንዴት ነው ታዲያ የሰውዬ ከንቲባ የሚሆነው? እኔ እውነቱን ነው የምናገረው። Thank you so much። ከዚህ ውጭ ሌላ ነገር ምን ልበል? ስለዚህ ማለት ነው ህዝብ የመረጠው ህዝብ የሚመራው ሰው ህዝብ ምርጫ ሲያደርግ ብቻ ነው። ምርጫ እስካሁን ድረስ ኢትዮጵያ ምድር ላይ አልተደረገም። አሁን በዚህ ላይ ዘረኝነት፣ ክፋት፣ ተንኮል ምን ማለት መናገሩ ህዝብና ህዝብ ማበጣበጥ ነው። ህዝብ እስኪመርጥ አዎ፣ ህዝብ ምርጫ ላይ ሸፍጥ ከተሰራ አዎ፣ እንደዚህ አይነት ዘመቻ ያስፈልጋል። ትክክል። ህዝብ እኮ መች መረጠ እንዴ? ወገኖች እናስብ እንጂ አንድ አመት እኮ ይቀረዋል። አንድ አመትስ ምን አለ ብንታገስ? 27 አመት ታግሰን የለ ምን ችግር አለው? እንዴ አንዳንዴ መታገስም እኮ ነው ህዝብ ላይ ክፋት ከመናገር ይሄን። ስለዚህ ሰውየው ዶክተር አብይ ስህተት ሰርተሃል። ዶክተር አብይ ደግሞ ስህተት ሰርተሃል። ስህተትህን ተቀበል። ስህተትህን ለመካስ ብለህ ይሄን ሰውዬ ምክትል ከንቲባ አድርገህ ከሾምኩ በኋላ ሶስት የአማራ ወጥን ሶስት አማራ ተመራጮችን ሾመሃል። ይሄ ትክክል አለ። መጀመሪያ የተሳሳትከውን በሶስት ሰው መሸፈን አይችልም። ስህተት ነው አይደል? ሰርተሃል አይደል? አዎ ስህተት ሰርተሃል። ስህተት መቀበል አለብን። ይሄን ነው። ይሄ ሲሆን ስልጣን ክፍፍል ይኑር። ሁሉም ይድረሰው፣ ይድረሰው፣ ለማንም ለማንም ይድረስ። We don't care። እኛ ሰላም ነው የምንፈልገው። እኛ ለውጥ ነው የምንፈልገው። እኛ የምንፈልገው እድገት ነው። እኛ የምንፈልገው አንድና አንድ አንድ ኢትዮጵያ ብለን መኖር እንጂ እኛ መከፋፈል፣ ደም መቃባት፣ ደም መፋሰስ፣ መገዳደል አይደለም የምንፈልገው። እኛ የምንፈልገው እንደዚህ አይደለም። እኛ የምንፈልገው ፍላጎታችን የኛ ትውልድ አንድ ሆነን መኖር ነው። በፍቅር ተሰሳስበን ያለችውን በግራም አብረን በልተን በግራም 10 ግራም ከሆነ አስሮቻችን መብላት መካፈል፣ በቃ ይሄን ነው። ከዚህ ውጭ ሌላ ነገር አይደለም። ስለዚህ ዶክተር አብይ ከቻልክ ማለት ነው እንደው ሁላችንም ማለት ነው ከቻልክ አቻችሎ እንደጀመርከው ምን እያልከው አገሪቷ እንዳፈርስ ምን ብለህ ጠብቅ። የት ትልቅ ሴራም እየተሰራብህ ነው በየቀኑ። ይሄንን ነው ምንጭ። ከዚህ ውጭ እኔ ሌላ ነገር ልነግርህ አልችልም። ስለዚህ ወደ አምስተኛው አጀንዳ ገባለሁ። ወደ አምስተኛው አጀንዳ ልግባላችሁ። በፍጥነት እየፈጠንኩላችሁ ነው። በፍጥነት እየሮጥኩላችሁ ነው። እሺ አሁን እዚህ ጋር እንግዲህ አምስተኛው ሁላችሁም ጋር የሚመለከተው ደግሞ እንግዲህ አሁን ዘረኝነት ያለባችሁ ሴቶችም ወንዶችም ሽማግሌም ትልቁም ጋዜጠኛውም ፖለቲከኛውም ፓርቲውም ምን ሁልሽንም ይመለከታል። ሁላችሁንም ኢትዮጵያዊ የሆናችሁ ዘረኛ የሆናችሁ የፖለቲካ ፓርቲ ሁላችሁንም ይመለከታል። ስለዚህ ለእናንተ ጥሪ እናደርጋለን። አሁን በእናንተ ነው ጥሪ የምናደርገው። እውነት ኢትዮጵያዊ ናችሁ? አዎ። እውነት ኢትዮጵያዊነት አለባችሁ? አዎ። እውነት አገር እንድትፈርስ አትፈልጉም? አዎ። እውነት አገር እንድትፈርስ አትፈልጉም? አዎ። እውነት ደም እንዲቀባባ አትፈልጉም? አዎ። ጥሪያችንን ስሙ፣ ጥሪያችንን ስሙ። እውነት ማለት ነው። ነገ እናንተ ሬሳ ይኸውልህ ትሞታለህ። ሬሳ ሁነህ ነው የምትሞተው። ሬሳ ሁነህ ስትሞት አንተ ማለት ዘረኝነት፣ ክፋት፣ ሁለመና ትውልድ ትውልድ በክሎ ነው የሚሄደው። እባክህ ነገ ሬሳ ሆነህ ስትሞት ማለት ነው ወደ ፈጣሪም ስትሄድ ምድር ላይ የሰራሃትን ስራ ነው ይዘህ የምትሄደው። ስለዚህ ማለት ነው ክፋት፣ ተንኮል፣ ምቀኝነት ተው፣ አትናገር።
ተው፣ መጥፎ ነው ዘረኝነት የሚለውን መልእክት ስማን። ስለዚህ ስልጣን ላይ ለመውጣት ብለህ ዘረኝነት መናገር፣ ስልጣን አንዱን አንዱን ገለ፣ ይሄ አይደለም። አንዴ እኔ አንተን ገድዬ ስልጣን ላይ በወጣ፣ እኔ አንተን ገድዬ ስንት ዘረኝነት ብሰብክ ምን ትርጉም አለው? ትደሰታለህ? የምትደሰት አያስደስታችሁም። ስለዚህ አምስተኛው የመጨረሻው እናንተ ላይ ነው። መላው ዲያስፖራ ላይ ያለው ጥሪ ነው የምናደርግላችሁ። እውነት ኢትዮጵያዊ ነኝ እኔ፣ እውነት ኢትዮጵያዊ ነኝ ካላችሁ እባካችሁ ልጅ አድርጋችሁ አትናቁኝ። እባካችሁ ልጅ አይደለሁም እኔ፣ እኔ ልጅ አይደለሁም። እኔ ከዚህ ወር ላይ እናንተን ስጠይቅ ዘረኝነት ይቁም ብዬ ስጠይቅ ሊሰማችሁ ሊያማችሁ ይገባል። ያማል። እንዴት ሰው ህዝብ ዘረኝነት በዚህ ሰዓት በዚህ በከፋ ሰዓት ይደረጋል? ስለዚህ እባካችሁ ወገኖች፣ እባካችሁ ክፋት፣ ተንኮል፣ ዘረኝነት፣ ሴራ እባካችሁ አቁሙ። ይሄንን ነው የምንላችሁ። ስለዚህ ሁላችሁም ስሙ። አምስተኛው እኔ እውነቴን ነው የምላችሁ፣ እንባ ተናነቀኝ ሁላ እግዚአብሔርና እኔ በጣም ያመኛል በቃ የብዙ ነገሮች። ስለዚህ እባካችሁ ሁላችሁም ስሙ። አውቃችሁም ይሁን ወገኖቼ ዲያስፖራ ላችሁ አውቃችሁም ይሁን ሳታውቁ የዘረኝነት መንፈስ የምትረጩ የፖለቲካ ፓርቲዎች፣ አክቲቪስቶች እና ግለሰቦች ሀገርን የሚጎዳ ህዝብን ከህዝብ የሚያቃርን ተግባር እንድትቆጠቡ የራሳችሁን ጥንቃቄ ማድረግ ያለባችሁ መሆኑን ማሳሰብ የምንፈልግ መሆኑን እዚህ ጋር እነግራችኋለሁ። እባካችሁ አክቲቪስቶች በዛ ጋር ያላችሁ የኔ ዘር ይበልጣል፣ በዚህ ጋር ያላችሁ የኔ ዘር ይበልጣል፣ በዚህ ጋር እኔ ነኝ፣ እንኳን እኔ ተሾምኩኝ፣ እንኳን እኔ እንኩን። ኧረ እባካችሁ እባካችሁ ወገኖቼ፣ አንዳንዳችሁ ልጆች አላችሁ፣ ልጆች እኮ አለሽ። አንቺ አሁን ለምሳሌ ልጅ አለሽ። ዘረኝነት ክፋትን ከምትናገሪ ለልጅሽ ምንድን ነው የምታስተምሪው? ለልጅሽ ዘረኝነት፣ ክፋት፣ ተንኮል፣ ሴራ እንዴት ይሆናል? አንተ ዘረኝነት የምትናገሩ እንዴት ልጆችን ይኖረዋል? በተለይ ሴቶች ማለት ነው። ሴቶች እንደዚህ ሴት ልጅ ሴት ዘረኝነት ትናገራለች። ነገ እኮ ትወልዳለች። ሴት ልጅ ነገ እኮ ትወልዳለች። ነገ እኮ የምትወልደው ያ አንድ ሰው ሲረግማት እቺ እንደዚህ ትሁን እንደዚህ እርግማኑ ይደርሳል እኮ፣ እርግማኑ ይደርስባቸዋል። ሴቶች የምትወልዱ ልጆች በምትወልዱ ልጆች ላይ እነሱ ላይ ተጽዕኖ ይፈጥራል። እባካችሁ ወገኖቼ፣ እባካችሁ ስለ ፈጣሪ ብላችሁ ዘረኝነትን፣ ክፋት፣ ተንኮል በዚህ ሰዓት ላይ ትናገሩ። እንደው ምን አለበት ዘረኝነት ከምናገር በቃ ለኢትዮጵያ ሲባል አይጧ ትለፍ። እንደዚህ በቃ ጭንቅላትሽን ይዘሽ በቃ እያየሽ ዝም ብለሽ ብታልፊ ደስ አይልም? ይሄንን ነው የምነግራችሁ። ከዚህ በላይ ውጭ የለም። ዘረኝነት ክፋቱ፣ ተንኮሉ በጣም ብዙ ነገር ነው። እርስ በራስ እልቂት ይፈጥራል። እርስ በራስ ደም ያፋሳል። እርስ በራስ ደም ያቀባባል። እርስ በራስ ደም ጎርፍ ያንትዳል። አገር ትበተናለች። አገር ስትበተን ደግሞ መጠገኛው ሰዓት አይኖርም። ደም ከተፋሰሰ፣ ደም ከተቀባ በኋላ አገር ማንም የለም። ሁላችንም አይተናል። East European ን እዩ፣ East European ን እዩ። ዛሬ ዘረኝነት የምትረጩ አገር ለመበተን የተነሳችሁ ናችሁ። በተለይ ሚዲያ ላይ የተቀመጣችሁ በጣም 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 አደገኛ ነገር ነው የምትናገሩት። እኔ እኮ የገሌን አላልኩም። እኔ ስለ ዘሩ አልተናገርኩም። መጤውን መርዝ እየለቀቀ እኔ ስለ ዘሩ አልተናገርኩም። እንዴት ነው እንደዚህ የሚባለው? መርዝ እየተፋ ሚሳኤል እየተኮስክ እኔ ስለ ማንነቱ አልተናገርኩም። ምን አይነት ነው እባክህ? እንዴት ነው አማርኛ እኔ ላስተምርህ? እንደው አንዳንዱ እኔ አማርኛ ላስተምርህ፣ አማርኛ ላስተርጉምልህ፣ ልተርጉምልህ፣ አማርኛ እንደው አማርኛ እንተርጉምልህ፣ እንደው እኔን ተብታባ ልትሉኝ ትችላላችሁ። እኔ እንደው በጣም አማርኛ እኔ ተርጉምላችኋለሁ። እንዴት ነው ግን ክፋት፣ እንደዚህ አይነት ክፋት በአንድ አንዳንዱ ደግሞ የሆነ ፓርቲ ውስጥ ተቀምጦ ያ ፓርቲ የኔ ፓርቲ ብቻ ስልጣን ላይ ካልወጣ የሚል፣ ኧረ እባካችሁ እባካችሁ፣ አገር ትፈርሳለች። በዚህ አይነት አገር ትበታትናላችሁ። በቃ የኔ ፓርቲ በቃ ስልጣን ላይ ካልወጣ ሞቼ እገኛለሁ የሚል እንዴት ነው ባካችሁ? ኧረ ባካችሁ። ሌላው ደግሞ ካልተገነጠልኩ የሚል ዘረኝነት፣ ክፋቱን፣ ሴራውን የሚለቅ፣ እሺ፣ ምንድን ነው የምትገነጠለው? እባክህ የሚገነጥል ይገንጥልህና የት ነው የምትገነጠለው? ምንድን ነው የምትገነጠለው? ከየት ነው የምትገነጠለው? እኔ አንዳንዴ ግርም ይለኛል። እንዴት ነው ሀገር ልገንጥል ስትል ምን ይዘህ ነው የምትገነጠለው? አንደኛ እኮ ነዳጅ ያስፈልጋል፣ በጣም ኢኮኖሚ ያስፈልጋል፣ ወደብ ያስፈልጋል፣ ብዙ ነገር ያስፈልጋል እኮ ለመገንጠል። አንዳንዶቻችሁ ደግሞ ተከፍሏችሁ ተከፍሏችሁ ያበል ተከፍሏችሁ ህዝብ ላይ ትረጫለህ። ኧረ በስመ አብ፣ እኔ ምን አይነት ነው? አይቺ ኢትዮጵያ ስንት ወለደች። ስንቱ ተከፍሎት ደግሞ ቁጭ ብሎ በየቀኑ ብር ተከፍሎት ምን ብሎ ዘረኝነት፣ ክፋትን፣ ተንኮልን የሚለቅ በየቀኑ ለ200 እኮ ነው፣ $200፣ እንደው በቀን እንደው ክፋ ቢል ቢከፈልህ ማለት ነው። አንተ ደግሞ ባትለ እንደው ዘረኝነት ክፋት ሁሌ ስራ ብለህ የምትሰራው በቀን 300 400 ዶላር ቢከፈልህ እኔ እንደው በቃ ዘረኝነት ከቆም እኔ እንደው ኢትዮጵያ ሕዝብን ለምኜ ሳንተን ሳንቲም እንዲዋጣ ሊያስደርግልሃለሁ እንዲዋጣልህ እግዚአብሔርን እንደው ለአንተ የምታውቀው ከሆነ ዘረኝነት ክፋትን እኔ የኢትዮጵያ ሕዝብ መርዝ አምጣ ብለው ይኸውልህ መርዝ ጠጣልኝ ብለው ይጠጣል። የኢትዮጵያ ሕዝብ ይሄን አርግ ብለው ያደርጋል። ስለዚህ ባካችሁ እንደው ሳንቲም የሚከፈላችሁ ንገሩኝ እስቲ እንደው የቻልኩትን ቶሎ በፍጥነት እንትን ልበላችሁ እንርዳችሁ። እንደው ይደብራል። ልጆች ይዛችሁ በተለይ ዘረኝነት የምትናገሩ በጣም ይደብራል። ስለዚህ እንደው ከቻላችሁ አንዳንዱ አሁን ለምሳሌ በቴዲ አፍሮ በአጫሉ በምናምን እርስ በራስ መባጨት፣ እርስ በራስ ጎራ ይዞ ጦር መማዘዝ፣ አንዱ አንዱን አጫሉ ደጋፊ፣ አንዱ የቴዲ አፍሮ ደጋፊ፣ እንደው ምን አይነት ነገር ነው በእናታችሁ? በቃ የራሳቸው አስተሳሰብ ነው። እነሱን ተዋቸው፣ መብት አላቸው። ሰው የፈለገውን የመናገር በቃ ተናገራል። መቼም አይወለ ሰው መጥቶ ሲገድል ነው። በቃ የፈለጉትን ይናገር። እንደው ምን አለበት መሀል ላይ አሁን ይሄ ነገር ጸብ የሚያስነሳ ከሆነ ዝም ብለህ ተቀምጠህ ብታይ ምን አለበት? በቃ ይሄ አሁን ጊዜው በጣም አደገኛ ሰዓት ነው። ለወያኔ ነው ጉልበት የሚሰጠው። ለማን ነው ጉልበት የሚሰጠው? ለማን ነው ጉልበት እየሰጠ ያለው በአሁኑ ሰዓት? ለወያኔ እኮ ነው ጉልበት የምሰጠው። ለማንም ሰው እኮ አይደለም። ለማንም ሰው አይደለም። ጉልበት የምሰጠው፣ ኃይል የምሰጠው፣ ሁሉ ነገር የምሰጠው ለማን ነው? ለወያኔ ብቻ ነው። በማወቅም ባለማወቅም የወያኔ ጉልበት ሰጪ፣ የወያኔ ባትሪ ሞይ ኃይል ሰው እንኮ በቃ አለቀ። ይሄ ነው ኢትዮጵያዊነት። እውነት እናት ሀገራችን ኢትዮጵያ እናንተ ወለደች። አሁን እናንተን የወለደች እናት እንደው ምን አይነት የተረገመች፣ እናንተ 9 ወር ሙሉ የተሸከመች እናት ምን አይነት ድንጋይ ተሸክማ ነበር ሆዷ ውስጥ። እናንተ ማለት ድንጋዮች ነበራችሁ። እናንተ ማለት ክፉዎች ናችሁ። እናንተ ማለት ይኸውልህ እናንተ በእርግማን የተረገዛችሁ ናችሁ። ህዝብና ህዝብን ለማጋጨት፣ ህዝብና ህዝብን ለማባላት ዛሬ ሚዲያ ላይ ተጥደህ ምን ብለህ ቁጭ ስትል ያማል። ስለዚህ እባካችሁ ከቻላችሁ ከዘረኝነት ይሄንን ይኸውልህ ጥሪ እናድርግላችሁ። የፖለቲካ ፓርቲዎችም አክቲቪስቶችም ሚዲያ ሰዎችም ግለሰቦችም ሁላችሁም ማለት እባካችሁ ከዘረኝነት ተቀቡና ሊቀስታ ወያኔ በኮሚቴ በምናምን ለውጡ ለመደናቀፍ እየመጣ ነው። ነገ ሁላችንም እንባ እናለቅሳለን። ነገ እንባ ጣብ አድርገን እናለቅሳለን። 27 ዓመት ሙሉ ያለቀስ ነው። አሁን እንኳን የደም ጎርፍ የቆመበትን ይሄ ሰዓት ይመጣል። ይሄንን ነው የምነግራችሁ። ያ ይምጣ ካላችሁ ይምጣ፣ እንገዳደል እንሙት ካላችሁ ከፈቀዳችሁለት ያው ዘረኝነታችሁ ቀጥሉ። ወያኔ ሊመራን ይገባል። አዎ ወያኔ ሊመራን ይገባል ካላችሁ አዎ ዘረኝነቱን ቀጥሉ። ወያኔ ሊመራን አይገባም። እርስ በራስ መነጋገር አለብን። ውስጥ ለውስጥ እርስ በራስ መነጋገር አለብን። ዶክተር አብይ ካጠፋ ጫና አድርገንበት ለውጥ እንዲያመጣ ማድረግ አለብን ካላችሁ ሰላም ፍጠሩና ማለት ነው የራሳችሁ አንድ ኮሚቴ ጠሩ፣ እንትን ኮሚቴ አቋቁሙ። እኔ ልንገራችሁ ደህንነቶች ተነገረ ከሀገር ቤት በዚህ ቅሬታ ላይ ያለው ዲያስፖራ ኮሚቴ አቋቁሞ ያገባኛል የሚል ኮሚቴ አቋቁሞ ዶክተር አብይን የመጠየቅ መብት አለው እያሉ ነው። እናንተ ኮሚቴ አቋቁሙ። በቃ እዚህ ጋር ቅሬታ አላችሁ፣ ኮሚቴ አቋቁሙና በኮሚቴ በምናምን እኔ አገናኛችኋለሁ። መስመሩ ከፍትላችኋለሁ። መስመር ይከፈትላችኋል። ጠይቁ፣ በመነጋገር በመጠየቅ እንጂ ተሳድቦ ፎይ በማለት አይደለም። ዘረኝነትን በመርጨት አይደለም። ሌሎቻችሁ እባካችሁ እንደው ታየው እፎይ ተሳድቦ እፎይ በማለት አይደለም። ዘረኝነትን በመርጨት አይደለም መፍትሄ የሚገኘው። መፍትሄ የሚገኘው ምንድን ነው? ጫና በመፍጠርና ጫና ፈጥረን ምን ብለህ እንዲስተካከል ማድረግ ይሄ ነው። እኔ ከዚህ ውጭ ሌላ ነገር ልላችሁ አልችልም። እኔ የፖለቲካ ይኸውልህ ማናችንም ልደግፍ አልችልም። እኔ የምደግፈው አንቺ ያንቺ አባት ነው። አንቺ ዘረኛ ከሆንሽ የአንቺ አባት ዘረኛ አይደለም። አንቺ ማለት ነው ዘረኛ ብትሆኚ አባትሽ ዘረኛ አይደለም። የአባትሽ ሮሮ አሰማለሁ፣ የእናትሽ ሮሮ አሰማለሁ። አንተ ዘረኛ ብትሆን አንተ ዘረኛ ናት፣ የአባትህ ሮሮ ግን አሰማለሁ። አባትህ ዘረኛ አይደለም፣ እናትህ ዘረኛ አለች። የሁላችሁም እኔ ነኝ። በቃ simple። በቃ ወደ ስድስተኛው ወደ ኢሳት ሚዲያ ንግባ። አንድ ኢሳት ሚዲያ ላይ ከመግባቴ በፊት የሰማ ሰው አለ? Live ላይ ተናግሯል። Live ላይ ይቅርታ ጠይቋል። አንዴ ቶሎ ብላችሁ በፍጥነት ንገሩኝ። ከመናገሬ በፊት ኢሳት ሚዲያ ላይ ከመናገሬ በፊት live ላይ ይቅርታ ጠይቋል ወይ? እዛ ጋር የሰማችሁ ሰዎች፣ አሁን የሰማችሁ ሰዎች ካላችሁ ቶሎ በሉ በፍጥነት በፍጥነት 2 ደቂቃ ልጋብዛችሁ። 2 ደቂቃ ሌሎቻችሁ አይደለም። እዚህ ጋር የማምናቸው ልጆች አሉ። እኔ የማምነው ሰው የኛ ልጆች አሉ አይደል? እዚህ ጋር እኔ የኛን ልጆች ነው የምጠይቀው። እዚህ ጋር እሱ ባለው አለ፣ ሞኬ አለ፣ ሞኬ አለ ወይ? ኑር አለሽ ወይ? ኑር አለሽ ወይ? ስለዚህ እንትን ኢሳት ሚዲያ live ላይ ህዝብ ይቅርታ ጠይቋል ወይ? እስቲ አንድ የቶሎ በሉና እንትን comment አድርጉልኝ። እኔ ቀጥታ ከመግባቴ በፊት እኔ እዚህ ጋር ማንንም እኔ ኢትዮጵያዊ ልጄ ትሽ ኢትዮጵያዊነትን ይዞ የተዋረደ የለም። ኢትዮጵያዊን ይዞ የተሸማቀቀ የለም። ኢትዮጵያን ብሎ ተነሰው ማለት ማንም ሰው የተዋረደ የለም። እናት ሀገሩን አስቀድሞ፣ እናት ሀገሩን አስቀድሞ ለሁሉም ብሔር ጮኸ ምን ብሎ የተዋረደ ማንም ሰው የለም። እንትን ገብቷል ወይ? እባካችሁ ቶሎ በሉ። ይቅርታ ብሏል live ላይ። ይሄንን ነው አስቀድሜ እየነገርኩህ። ቶሎ በሉ። ሌላ ሰው አንድ ቁጥር ጽፏል ካላችሁ አንድ ቁጥር አዎ። በላይ ዘሚካኤል አንተን አልሰማም። ቶሌ ቶሌ በእግዚአብሔር ኢሳታትና ኧረ የኔ እናት ኢትዮጵያ ኩዊን እንደዚህ ያን ነገር አይሰራም። እዚህ ጋር ስህተት ሲሰራ ስህተቱ ሊነገረው ይገባል። እኔ እዚህ ጋር እኔ ይኸውልሽ ከኛ በላይ የለም። Today we understand name ጠይቀዋል። በላይ ዘሚካኤል አንተን አልሰማህም። አልጠየቀም። ኢትዮ አገሬ አልጠየቀም። አዎ ጠይቀዋል። ሌዲያ አዎ ጠይቀዋል። ኢሳት is ቨርጂን ሚዲያ። ይች የቨርጂን ሚዲያ ከሆነች ምን አባት ትሰሪያለሽ እዚህ ላይ? አልጠየቀም። ምን ትሰራለሽ? ቨርጂን ሚዲያን ከሆነ እዚህ ለምን ትሰራለሽ? እዚህ ጋር እኮ መረጃ እኮ ነው የምንናገረው። እዚህ ጋር እኮ ስለ መረጃ ነው የምንናገረው። ዳሰሳ እኮ አይደለም። ሂጂ ወደ ዳሰሳ። እዚህ ጋር እኮ መረጃ ነው። ቶሌ ጠይቋል አልጠየቀም? እዚህ ጋር ቶሎ ንገሩልኝ። እዚህ ጋር እኔ ኢትዮጵያዊ ስለሆንኩ ማለት ነው የመናገር መብት አለኝ፣ የማስተካከል። ይሄንን ነው የምነግራችሁ። Yes፣ ይቅርታ ላሉም በትክክል okay። ተፈራን እኔ አምነዋለሁ። ማን ነው ቶሌ ኢሳት ይቅርታ live ላይ ጠይቋል ወይ? I don't hear nothing። Okay፣ አንድ ጠይቋል። ኤልሸዳይ ጌታ okay፣ ደግሞ ጠይቋል። Okay፣ ቶሌ አዲስ አበባ አዲስ አበባን ብሎ እኮ ይደረግ። Okay፣ አዲስ አበባ የሚባል ልጅ እዚህ ጋር መጥፎ ዘረኝነት ይናገራል። Okay፣ ከዚህ በኋላ text ካደረገ የእንትን መውጣት አለበት ማለት you have beautiful homes። አንተ ደግሞ በፍጹም በድምፅ አልጠየቁም። Okay፣ ኢትዮጵያ ወሰን ሰምቻለሁ። ቶሌ why say sorry? Okay፣ ቶሌ ቶሌ አባትም okay፣ ቶሌ ነገ ታደርገዋለህ። Don't do it right now። Okay፣ እሺ፣ I think የችኛው comment እኔ ሁለት ጊዜ አልመለስም። እኔ ትክክለኛ ነገር ተናግሬ ነው የምወጣው። Okay፣ ቪዲዮ መቅረብ እችላለሁ መሰለኝ። ቪዲዮ መቅረብ እችላለሁ። እኔ ትክክለኛ ቪዲዮ ነው የማቀርብላችሁ። ትክክለኛ ነገር ነው የማቀርብለው። እኔ ኢትዮጵያዊ ነኝ። ማንም ሰው ላይ ጉዳት፣ ተንኮል፣ ክፋት ሲደረግ እኔ አልቀበልም። እኔ ኢትዮጵያዊ እንጂ እኔ ዘር ቆጠራ ውስጥ አይደለሁም። እኔ አጥንት እየቆጠርኩ አይደለሁም። ይኸውልህ አንድ ነገር ልንገርህ፣ እውነቱን ለመናገር ከሆነ እኔ የሰማንያ አራት ብሔረሰብ የምጮውን ባይጠባ አድርጌ ማንኛውም ሰው ቪዲዮን ተመልሶ ወደኋላ ማየት ይችላል። ይሄንን ነው የምነግራችሁ። ስለዚህ እንደዚህ አይነት ክፋት፣ ዘረኝነት ሲነገር ግን ነውር ነው ብለን ለማስተካከል ወደኋላ አንልም። ስለዚህ ቁጭ አድርጌ አሰማችኋለሁ ማለት ነው። ቁጭ አድርጌ አሰማችኋለሁ። I think ቁጭ አድርጌ ሳሰማችሁ ማለት ነው። ቆይ ከእንትን ላይ ከዋና document ላይ ላሰማችሁ፣ ከዋና document ላይ አሰማችኋለሁ። ሳሰማችሁ ማለት ነው ፍርዱን ለኢትዮጵያ ሕዝብ ወጥቶ ይቅርታ እንዲጠይቅ ለኢትዮጵያ ሕዝብ ፍርዱን ተዋለሁ ማለት ወይ okay፣ የመጨረሻ ርዕሴ ነው። Okay፣ የመጨረሻ ርዕሴ ነው። አትበጥብጦኝ። አንዴ ላሰማና አንዴ ላሰማችሁና አንዴ ሁለተኛ ህዝብ የኢትዮጵያ ህዝብ ሮሮ ስለማሰማ አንዴ እንትን ልበል፣ አንዴ አትበጥብጦኝ። አንዴ okay፣ ከዚህኛው ላሰማችሁ። ለምን ከዚህኛው ላሰማችሁ? ያኛው ስላስቸገረ። Okay፣ ስድስተኛ ይሄ የኢትዮጵያ ህዝብ በስነ ስርዓት መጠየቅ አለበት። የኢትዮጵያ ህዝብ በአስቸኳይ በፍጥነት ይቅርታ የማይጠይቅ ከሆነ ሁሉም ሰው አደጋ ለእናንተ ነው። አደጋው ከዚህ በኋላ አደጋው ለእናንተ ነው። ስለዚህ በዚህ አደጋችሁ መሰረት okay፣ ችኛዋን በጥባጫዋን okay፣ ይኸውላችሁ ይሄንን ስሙት። አሁን ይሄ ትክክለኛ ቪዲዮ ነው። ቋንቋውን ስሙት።
This is the most fake video። ይሄ fake የሆነ መረጃ ማስተላለፍ ትክክል አይደለም። ይሄንን ነው የምነግራችሁ። እንደ ቪዲዮን ከማሳያቻችሁ ቪዲዮን ስላያችሁት ድምፁን ብቻ ስሙት።
Majeru ma kba china kini ne. Majeru ma china ka kini ne ne.
Okay፣ ማን ነው እዚህ ጋር?
ጸጥታ ችግር ላይ መውደቁንና
እዚህ ጋር ትጸጸታለህ አልሽኝ። የምትጸጸቱት እናንተ ናችሁ። እኔ ኢትዮጵያዊ ነኝ። አበል ትከፍለኛል? ትጸጸታለህ ስትል እኔ እኮ ለኢትዮጵያ ሕዝብ ማለት ነው፣ ለእያንዳንዱ ኢትዮጵያ ሕዝብ ማለት ነው በነፃ በሳንቲሜ የታገልኩ ልጅ ነኝ። እንደናንተ ሳንቲም ለምኜ ምን ብዬ ወይ በየዓመቱ ልደት እያከበርኩ እንትን የምታገል መሰለሽ እንዴ? ክፋት ተናግራችሁ መጥፎ ነገር እንድናገር አታድርጉኝ። ትክክለኛውን ነገር ተናግሬ ልውጣ። አንድ ይኸውልህ መጥፎ ነገር እንዳትይኸውልህ ለመናገር እንዳትሞክሩ። አርፈህ ተቀመጥና ታረምና ተቀበል። ስህተትህን ተቀበል። ራስህን አስተካከል ነው የምንለው። ስለዚህ ወጥተህ ይቅርታ እንድትጠይቅ ነው የምንጠይቀው። ይሄንን ወጥተህ ይቅርታ እንድትጠይቅ እናደርጋለን። ይሄንን ልጅቷ ይኸውልህ ኢሳት ደግሞ የተናገረውን ልብ ብላችሁ ስሙ።
መሆኑን ጸጥታ ችግር ላይ መውደቁንና የጅምላ ግድያ የተፈጸመ መሆኑን እንዲሁም የጅምላ መቃብር መገኘቱን የሚያሳይ በምስል የተደገፈ መረጃ ደርሶናል። ይህን መረጃ ወደ እናንተ ካደረስን በኋላ ወደ ውይይታችን የምናልፍ ይሆናል። በተቻለ አቅም ይህንን በምስል የተደገፈ መረጃ ህጻናት እንዳያዩት እንመክራለን። ወደ መረጃው እንለፍ።
Wareegama nurraa barbaachisu qophiidha. Guyyaa irraa eegalee keenya kabachiisu duubatti hin deebinu. Bitamtoonni, ergamtoonni, wayyaanonni, maaltonni kana beekanii nurraa haa dhaabatan.
ይሄ ነው እንግዲህ ትክክለኛ ቪዲዮ ይሄ ነው። ይኸውላችሁ ትክክለኛ ቪዲዮ ይሄ ነው። ይሄ ነው። አያችሁ፣ ይሄ ነው እንግዲህ ትክክለኛ ቪዲዮ። እንደዚህ አይነት ስህተት የአንድ ሚዲያ 8 ዓመት ሙሉ ሳንቲም ሲሰበስብ የነበረ በሚሊዮን ገንዘብ ያለው ሚዲያ፣ በሚሊዮን ገንዘብ ከዩቱብ ከጎግል ከምናምን የሚሰራ ሚዲያ እንዴት ባለሙያ አይቀጥርም? እንዴት ባለሙያ የለውም? እኔ ጥያቄ ነው። እንዴትስ ወጥቶ ይቅርታ አይጠይቅም? እንዴት ህዝብ ይንቃል? እንዴት በተለይ የኦሮሞ ህዝብ ላይ በጣም ከፍተኛ የሆነ አደገኛ የሆነ ጥላቻ መርዝ ረጭቶ ምን ብሎ እንዴት የኦሮሞ ህዝብ ወጥቶ አይጠይቅም? ምን ያክል የኦሮሞ ህዝብ ላይ ጥላቻ እንዳለው ነው የሚያሳየው። ወጥቶ አለመጠየቁ፣ ይቅርታ ወጥቶ አይጠይቅም። በጽሁፍ እንደ ዱርዬ፣ እንደ አንድ መንደርተኛ፣ ለነገሩ መንደርተኛ ዱርዬ ብየዋለሁ። አንድ መንደርተኛ ዱርዬ፣ ጭንቅላት የሌለው፣ ኢትዮጵያዊነት ስሜት የሌለው፣ በሀገር ፍቅር ባንዲራ ያልበነነ፣ የሀገር ጂኦግራፊ የሀገሪቷን ጂኦግራፊ የማያውቅ አንድ ጋዜጠኛ ነኝ የሚል ወረበላ ዱርዬ እንዴት የሀገሪቷ ጂኦግራፊ አያውቅም? የሀገሪቷ ጂኦግራፊ ለማወቅ እኮ አፈሩ የት ነው? ይሄ አፈር ሐረርጌ አካባቢ ነው ወይ ብሎ እኮ ያያል። ሐረርጌ አካባቢ ነው ብሎ እኮ ያመዛዝናል። ያ እዛ አካባቢ ላይ አፈሩ እንዴት ነው? ይሄ ጂኦግራፊ እንዴት ነው? ወደዛ አካባቢ ነው ብሎ ያያል። እንዴት ሐረርጌ አካባቢ አሸዋማ ቦታ የሆነ ቦታ ላይ እንዴት ይሄ መሬት መጣ ብሎ አይጠረጥርም? እንደው ሳንቲም ማውጣት የማትፈልጉ ከሆነ፣ ባለሙያ መቅጠር የማትፈልጉ ከሆነ፣ የህግ ባለሙያ መቅጠር የማትፈልጉ ከሆነ እንዴት ህዝብ መካከል ላይ የኦሮሞ ህዝብ ላይ እንደዚህ ማለት ነው ተነስ አንተ ሶማሌ ግደለው እያልክ ግደለው ለስም ማለት ነው። እናንተ እኮ ባልና ሚስት፣ እናንተ እኮ ወያኔ ወያኔ ትላላችሁ እንጂ እናንተ እኮ ባልና ሚስቶች ናችሁ እኮ። ንገሩን ካላችሁ እንዴት ምን አይነት ሂሳብ ነው? እንዴት በሚሊዮን 800 ብር 8 ዓመት እንትን ያለ በኢሳት እንዴት ነው ባለሙያ የማይቀጥረው? እንዴት የኦሮሞ ህዝብ ላይ ጄኖሳይድ እንዲፈጸምበት ኦሮሞ እየገደለ ነውና ብለህ ይህን ቪዲዮ ያሳያል። ይሄ ነው ትክክለኛው ትርጉሙ ከተባለ ይሄ ሆን ተብሎ ዶክተር አብይ ላይ ጦርነት ለመክፈት ሆን ተብሎ የተቀነባበረና የኦሮሞ ህዝብ በሌላው ብሔር እንዲጠላ ሆን ተብሎ የተሰራ ነው። ይሄንን ነው። ለዚህ ነው ይሄን ከመናገሬ በፊት በአስቸኳይ ይቅርታ ጠይቅ የምንል፣ በአስቸኳይ ለላይቭ ላይ ይቅርታ ጠይቅ የምንል። አንተ ማነህ? ኢትዮጵያዊ ነህ አይደለም? ለዛ እኮ ነው ሰዎች ከኔ ጋር ያወዳድራሉ ኢሳትን፣ እንደ ድፍረታቸው ምናምን፣ ቀንበላነታቸው ምናምን። ምን አይነት ቀንበላነት ነው? እስቲ እኔን ኢትዮጵያዊነቴን ለሁሉም ብሔር እንባዬን ጠብ እያደረኩ የምናገር እንዴት ነው እኔ ከእንደዚህ ከመንደር ዱርዬ ጋር የምታገናኘን? ኢትዮጵያዊነት እንደዚህ ቀላል ነገር ሆነ? ቀላል ነገር የሆነ በቃ ዝም ብሎ የሚሰጥ ኢትዮጵያዊነት እንደዚህ ከሆነ እኔ በጣም ግርም ይለኛል። ኢትዮጵያዊነት አንስተ ጃኬት የምታለብሰው አይደለም። ኢትዮጵያዊነት በስራ በስራ የምትሰጠው ነው። ሰርቶ ምን ብሎ ቁጭ አድርጎ እንባውን ጠብ አድርጎ ከራሱ በላይ ላንተ ሲሆን፣ ከራሱ በላይ ላንተ የበለጠ ማለት ነው። ራሱ መብላት ላንተ ሲሰጥ ኢትዮጵያዊነት ይሄ ነው። ገባ? እንደዚህ አይነት ቀንበላ ከኔ ጋር ስተወዳዱ ከሱ ጋር የሆነ በቃ የሆነ እንደ ትግራይ ልጅነታቸው ደግሞ ልክ ትግራይ ልጅን ይቃወማሉ። ልክ እንደ ትግራይ ልጅ ደግሞ ከሱ ጋር መወዳደር ማለት ኢሳትን አትንካብን፣ አይናችን ብለን ጆሮአችን ይሄውና ነገርኩ እኮ 40 ምናምን ሚሊዮን ጄኖሳይድ የሚከፍት እንዴ ባለሙያ አይቀጥርም ወይ? በሚሊዮን ገንዘብ እኮ ነው የተቀበለው ከዲያስፖራ ላይ፣ በሚሊዮን ሚሊዮን ገንዘብ እኮ ነው ያለው። እንዴ ሚሊዮን ገንዘብ እያለው እንዴት ባለሙያ ስንት ይኸውልህ ወንጀል መከላከል የሰሩ እንትን አሜሪካ ላሉ እኔ እንኳን የማውቃቸው ስንት ፖሊስ ሰራዊት አለ አሜሪካ ላይ ያሉ ስንት ሰው አለ ሙያ ያላቸው ቪዲዮ እንትን check የሚያደርጉ በጣም ብዙ ሰዎች አሉ። እንዴት ነው እኛ እንኳን እኮ በጣም አለን እኮ፣ እኛ ራሳችን ቪዲዮ የሚያጠራ አካል አለን። ምንም financial የለን። በራሳችን ኪስ ብቻ የምንንቀሳቀስ ለእናት ሀገር፣ በእናት ሀገር ፍቅር ነደን፣ በሀገር ፍቅር ነደን፣ በባንዲራ ክብር ነደን ምን ብለን የቆም ልጆች እንኳን በራሳችን ድሮ በሰራ ነው በእነሱ እኛ ራሳችን አለን። በዛ ላይ ይሄ ማለት ነው ይሄም ቪዲዮ የሚያጠራ ምን የሚል በተለይ በተለይ ህዝብና ህዝብን የሚያጋጭ ከሆነ ይሄ መውጣት የለበትም ይላል። አልለቀውም። አይታችሁታል። ድሮ ቄሮ እናንተ ቄሮ ትግል ላይ ድሮ ማለት ነው የኦነግ ባንዲራ ይዞ የወጣ አንድ ቪዲዮ ለቅቄ አውቃለሁ? ለቅቄ አውቃለሁ ወይ? እስቲ እዚህ ግቢ ያለው ትውልድ ይታዘበኝ። ድሮ ህዝባዊ አመጽ ላይ የኦነግ ባንዲራ በብዛት ያለበት ላይ ለቅቄ አውቃለሁ? አያችሁ ምን ያክል እኛ ምን ያክል ማለት ነው ይሄው ራሳችን የባለሙያ የህግ ባለ እንትን ባለሙያ እንዳለን እዚህ ጋር አረጋግጡ። የኔ ቪዲዮ ወደ ኋላ ተመለሱና እዩ። አንድ ቪዲዮ ህዝብና ህዝብን የሚያቃርር፣ ህዝብና ህዝብን የሚያለያይ አንድ ቪዲዮ የራሴ ላይ ወጥቼ ለቅቄ አላውቅም። ቢያንስ በትምህርትና በእድሜ ታዲያ እኔ ከዚህ ወደ ላይ እያስተማርኩት አይደል እንዴ? አውጫጭኝና ሻይ ብዬ እኮ ያስተማርኩት እኔ ነኝ። የኔ እናት ማነው ታዲያ ተማሪው? ዕለታዊ የተባለው እኮ ሂጂና ዕለታዊ ተብሎ ዛሬ የተጻፈበት እኮ ሂጂና ንገሪኝ ካልሽ ማን ነው የዕለቱ ማብራሪያ በሚል ከዚህ ላይ እኮ ነው የተወሰደው። ዕለታዊ ማን ዕለታዊ ምለው የተዘጋጀው ርዕስ ንገሪኝ ትያለሽ እንዴ? እንዴ ተው እንጂ። ዕለታዊ ብሎ የተጻፈው መጀመሪያ ቶሎሳ ኢብሳ ነው የዛሬ ዓመት ሂዶ ማለት ነው የዕለቱ ማብራሪያ ብሎ የጻፈው ጀግና። እዚህ ላይ አንድ ነገር ባነሳች ቁጥር እኔ ለወያኔ የምመልሰውን መልስ እያወቃችሁ ወያኔ ላይ ያለኝን ነገር ምን ይኸውልህ መልስን በመልስ መመለስ ችሎታ አቅም ያለ ነገር እያወቃችሁ እነካለሁ ስትል ራስህ ጉድን ታወጣዋለህ። ሂድና የአውጫጭና ሻይ የሚለውን ማነባቱ ነው ስለ አውጫጭና እኔ ለጥፍላለሁ ከፈለግ ስንት መቼ ታሪኩ እንዳወጣን ከዚህ ላይ ነው የሚወሰደው ሁሉ ነገር። ተው አሁን ይኸውላችሁ አርፋችሁ ተቀመጡ። ይኸውላችሁ part 1 part 2 ቅጥቀጣው በተለይ ማለት ዘመቻው እናንተ ላይ ከተከፈተ ሁላችሁም ናችሁ የምጠፉት። ወያኔ ነው ማድረጋችሁ። እኔ እግዚአብሔርን የከፋ ወያኔ ነው ማድረግ። ራስ አርፎ አስደብቃለሁ። እያንዳንድ ገባ ህዝብ ጠይቅ ግባና ዛሬም ማለት part 1 part 2 part 3 ይመጣል። ያለበለዚያ ማለት ልክ ይህንን ቲቪ ጋር ቁጭ አድርገን እነግራለን። ወጥቶ ህዝብ ጠይቅ፣ የኦሮሞ ህዝብን ይቅርታ ጠይቅ፣ የሶማሌ ህዝብን ይቅርታ ይጠይቅ። ሁለቱን ህዝቦች መካከል ላይ እንዲገዳደሉ ያንን ያስተላልፈው ወጥቶ የሶማሌና የኦሮሞ ህዝብን ይጠይቅ። ኢሳት ሚዲያ ያለምንም ቅድመ ሁኔታ ማጠየቅ አለበት። ይሄንን የማያረግ ከሆነ ይሄ ማለት ነው አገር ለማተራመስና አገር ለማፍረስ እንዲህ ያለ ነገር እንትን ብለው በጽሁፍ እንደ ዱርዬ ማለት ይሄ ብስኩት የሚበላ፣ ይሄ ብስኩት ሻይ ቡና የሚጠጣ፣ ሻይ እየጠጣ ብስኩት የሚበላ እንደዛ ዱርዬ፣ እንደዛ ቀንበሎችን ነዋ በትምህርትና በእድሜ ይበልጠዋል የምትይ። በጭንቅላት እበልጣቸዋለሁ። በኢትዮጵያዊነት ፍቅር እበልጣቸዋለሁ። በሀገር ፍቅር እበልጣቸዋለሁ። ይሄንን ይኸውልህ አስረግጬ እነግርሻለሁ። የሀገር ፍቅር ማለት በባንዲራ ውስጥ አለ። አገር ማለት እቺ ባንዲራ ላይ አለች። አገር ማለት ህዝቦች አንድ ላይ ስታይ፣ በአንድ አይን ስታይ ነው። ገባሽ? እኔ ሱፍ ለብሼ ምን ብዬ ኢቢሲ የተናገረውን ዳሰሳ እያደረኩሻለሁ። ወንጀል የሚፈጸመው ወንጀል እየተከላከልኩ፣ የተፈጸመው ወንጀል ማን እንደፈጸመ እየነገርኩሽ፣ እያሳደድኩ ምንም አሳደበለው እያልኩኝ ህዝባዊ አመፅ የቀሰቀስኩ ልጅ ነኝ። ህዝባዊ አመፅ አደባባይ ላይ ምንም ሳልፈራ 37 ጊዜ ነው እኔ ግድያ ሙከራ የተደረገብኝ። ገባሽ? እነሱ ለአንድ ጊዜ ጋር ግድያ ሙከራ ተደርጎባቸዋል። አንድ ሰው አስፈራርቷቸዋል። ጎማ ተነፈሰብኝ ብሎ እኮ ነው ዜና ላይ የተነገረን። ካሳሁን ይልማ ጎማ ተነፈሱብኝ ብሎ ሚዲያ ላይ ነገረን ሰው ነው። እኛ ላይ ግን ግድያ ተደርጎብን፣ የግድያ አይነት ተዝቶብን፣ ሁሉ ዛቻ፣ ሁሉ ነገር ተደርጎብን ስለኛ የበለጠው ቡድን ስለሆነ እንኳን ስለኛ ሊያወራ ምን ስለኛ ምን አግባ። እኛ ኢትዮጵያዊነት ከሱ በላይ ዘመርንበታ፣ የሱን ገቢ ቀነስንበት፣ የሱን እንዳለ ገቢ በታተንበት። ገባሽ? ስለዚህ ማለት እንደው ከቻላችሁ በቀደም 8ኛ ዓመት መዋጮ ላይ የአንድ እናት $500 ይሰጠቻለች። ያቺ እናት $500 የሰጠችው በቶሎሳ ኢብሳ ስም ለኢሳቴ ገቢ ስጡልኝ ብላለች። ቪዲዮ አለ። በዛ $500 እንኳን ቪዲዮ ያለ እንደዚህ አይነት ወንጀል ነገሮች አጣሩበት፣ ቅጠሩበት። በእኔ ስም እንኳን የሰጣችሁ አለ። በእኔ ስም ይኸውልህ $500 ሰጣችኋል። እንትን ዲሲ ላይ አንድ እናት በእኔ ስም $500 ሰጥታለች። በሱ እንኳን ባለሙያ ቅጠር። እንደናንተ ቀንበሎች ለገንዘብ የቆማችሁ፣ የራሳችሁን ሀብት ለማከበት፣ የራስህን መኪና ቆንጆ መኪና ለመንዳት፣ ስለ ሀገር የማያገባ አገርን ለመበታተን፣ አገርን ለማጫረስ፣ አገርን ደም እልቂት ለመፈጸም የተቆምከው እንደዚህ አይነት አይደለም። ገባ? አገር እንደዚህ አይደለም። አገርን ዋሽተ ነው የምታርቀው። ህዝቦችን ዋሽተ ምን ብለህ መዋደድ ነው ያለብህ። ሀገርን ማለት ብዙ ነገር አለው። ባንዲራ ውስጥ ብዙ ነገር አለ። ገባ? እዚህ ውስጥ ህዝቦች አሉ። እዚህ ውስጥ አገር አለ። ገባ? አገር ማለት ብዙ ነገር አለው። አገርን ህዝብና ህዝብን እያጋጨለም የውሸት fake መረጃዎችን ይዘህ አምጥተህ የሌላ ሀገር አፍሪካ ሀገር አምጥተህ ማናገር አለ። ስለዚህ ጊዜው አላረፈብህም። Part 2 ይቀጥላል። Part 3 ይቀጥላል። Part 4 ይቀጥላል። ገባ? ሲቀጥል ደግሞ ማለት ነው ለእንዳንተ ይኸውልህ ያንተ ደጋፊ ለሆኑት፣ ለአንተ ደጋፊ የሆኑት ጽዳት ይኸውልህ ይቅርታ፣ ጽዳት ሰራተኛ አልኩኝ። ይሄ ነገር ይቅርታ፣ ከረምቡላ ቤት ለሚጫወቱ ልበላቸው፣ ሌላ ስም ለአንተ ደጋፊ live ቪዲዮ ለሚሰሩት ከረምቡላ ቤት ለሚጫወቱ ቀንበላዎች አይደለም መልስ። እያንዳንድህን detail ን እያውልህ እንዲህ እያበጠርኩ እያበጠርኩ አውጥቼ ጎለጉዬ እነግርሃለሁ። Part 1 part 2 ብዬ። እናት የወለደች ወንድ፣ እናት የወለደች ጀግና የሆነች እሳትን ደግፎ እኔ ላይ ወጥቶ ላይ ይክፈት እስቲ። ከዛ እንዴት እንደመስልስላል ለአንተ አይደለም፣ ለአንተ ከከረምቡላ ቤት የምትጫወት ቀንበላ አልመልስልህም። ለእንዳንተ ዱርዬ አልመልስልህም። እኔ የምመልሰው አውቃለሁ። ገባ? ለምን እኔ በኢትዮጵያ ሕዝብ በፍቅር ይዤ ያለምንም ዱዴ ሳንቲም ይዤ የሚሄድ እንጂ እኔ ማለት ነው አንድ ሽፍጥ አልሰራበትም። አንድ ሽፍጥ እናት ሀገሬ ላይ፣ አንድ ሰው ላይ፣ ማንም ሰው ላይ ሽፍጥ አልይዝም። ማንም ኢትዮጵያዊ ላይ ወገኔ ላይ ሽፍጥ ከሚይዝ መቼም ቢሆን አንገቴን ለቢላ ለምን አልሞትም? ምን አለበት ሞቼ ብቀበር? የኢትዮጵያ ሕዝብ ጸሎት ነው ከዛ ሁላ ግድያ ያተረፈኝ። የኢትዮጵያ ሕዝብ ጸሎት ነው እኔ ከዛ ሁላ ግድያ አትርፎኝ ዛሬ በነፃነት ወጥቼ ዛሬ በነፃነት እዚህ ተመልሼ እዚህ ቤት የገባሁት፣ እዚሁ ተመልሼ የገባሁ እዚህ ቤት አየው፣ ዛሬ የምታይ ቤት እዚሁ ተመልሼ የገባሁ በኢትዮጵያ ሕዝብ ጸሎት ወደ ቤቴ ወደ ዋና ቤት የገባሁ። ስንት ቦታ ስሯሯጥ ነበር፣ ስንት ቦታ ስኖር ነበር። ግድያውን ፈርቼ አይደለም፣ ለእናት ሀገሬ መጥቀም አለብኝ ብዬ ነው። ለእናት ሀገሬ መስዋዕት መክፈል አለብኝ ብዬ ነው እንጂ እኔ ፈርቼ አላውቅም። እኔ ይኸውልህ እየሰማኝ ነው፣ የቅድመ አያቴ ልጅ የአባ ሚልኪ ልጅ እኔ ማንንም ይኸውልህ ሞትን እኔ ህጋፍ ይኸውልህ ሞት ቢመጣ እኔ ሞት ጋር ይኸውልህ ከሞት ጋር ግብ ግብ የሚያዝኝ እኔ ይኸውልህ አንድ ቀን ሞት ትንሽ ያስፈልጋችኋለሁ ብዬ ነው ቤት የቀየርኩት። ስለዚህ በዚህ ጉዳይ ላይ ማለት ነው አንድ እናት አለች። እቺን እናት አመስግኑልኝ።
እቺ እናት ማለት ስሟን አልጠራም፣ ግን ነገድ ከተባለ፣ ነገድ ከተጠራ አማራ ነች እቺ እናት። እቺ እናት ማለት underground ውስጥ ሙሉ ቤት ሰጥታኝ እንደፈለግሁም ብላ ራሷ ላይ የምትኖር እቺ እናት ማለት 3 ወር በላይ፣ ምን ብዬ ልንገራችሁ፣ ቃላት ያጥረኛል። እኔ እንደውም የሞተች እናቴ ማለት ነው ተመልሼ ያገኘኋት ነው የመሰለኝ። ተመልሼ ያገኘኋት ነው የመሰለኝ። ያ ባለፈው ከበኋላ ባንዲራ ያለበት ቤት ማለት ሙሉ ቤት፣ እውነቴን ነው ብላችሁ እኔ እናት ተመልሼ የሞተች እናት ያገኘው ነው የመሰለኝ። እቺ በነገድ ከተባለ አማራ ነች። ማንንም ሰው ማላምነው እቺን ሴትዮ እቺን እናት አምኜ ነው። እኔ ግን ከይኸውልህ ስንት ወሩ ሙሉ mom ብዬ ነው የምጠራት። Mom እያልኩ ነው የምጠራት። ነገም ቢሆን mom ብዬ ነው የምጠራት። አመስግኑልኝ። እንዲህ አይነት ኢትዮጵያዊም አለ ለንደን ከተማ ውስጥ። ይሄንን አመስግኑልኝ። ገባችሁ አይደል? እኔ ከፍያ አይደለም የኖርኩት፣ በነፃ ነው ያኖረችኝ። እንዲህ አይነት እናት አለች። 4 ወር ሙሉ ስታኖረኝ አንድ ነገር ምግብ እንዳልገዛ አድርጋኛለች። እቺ እናት አመስግኑልኝ። እቺ እናት ማለት ለኔ ማለት ነው እናት ነች። ለኔ ሁለመናዬ ነች። እቺ እናት ለኔ ማለት ነው ባለውለታዬ ነች። ከዚህ እቺ እናት ግን ቃላት የለኝም። ስሟ እንድነገር ስለማትፈልግ እንጂ ቢነገርና ነጥው ተናግሬ ቢወጣልኝ ደስ ይለኝ ነበር። ሁፋ ይል ነበር። ስለዚህች እናት ተናግሬ ሁፋ ይል ነበር። ሁሌም ቢሆን እወዳታለሁ እስከ መጨረሻ ድረስ። መቼም ቢሆን ስለዚህች እናት ታሪኳን እረሳ። አንድ ቀን 4 ወር ሙሉ አንድ ይኸውልህ አንድ ወተት እንኳን ገዝቼ እንድመጣ አታደርገኝም። ምን ብዬ ልናገር? እኔ እንደው እንደዚህ አይነት እናትም አለ እውነት በምድር ላይ አለ፣ እውነት አለ። እኔ የወለደችኝ እናት የወለደች መሰለችኝና እንደዚህ አይነት እናት ነች። 4 ወር ሙሉ ከግድያ ደብቃኝ፣ ቤቷ ሸፍናኝ፣ ምን ብላ ደብቃ ስታኖረኝ የነበረው እቺ እናት ማለት ነገድ ከተባለ አማራ ነች። ነገድነት ይኸው ነገድ ነው አለ መቼም እኔ በነገድ አይደለም ገባችሁ? ግን ነገድ ከተባለ አማራ ነች። ቤቷን ሸፍናኝ ምን ብላ 4 ወር ሙሉ ተንከባክባኝ ያኖረችኝ እቺ እናት ነች። ስለዚህ ለዚች እናት አንዴ ክብር አድርጉልኝ። ይሄን ነው ብላችሁ ከቻላችሁ የኢሳት ደጋፊ ነኝ አላችሁ ውጣ። ይኸውልህ በጽሁፍ ብቻ አይደለም፣ ወጣቶች እየጠየቁ ነው። ስለዚህ ወጣቶች አጥበን ውጭ ይኸውልህ live ላይ አንዴ ይቅርታ ጠይቀናል ብላችሁ ጠይቁ። እኛ እንፋታ፣ እኛ መስመራችን ሌላ፣ እናንተ መስመር ሌላ። ይሄንን ነው የምንለው። ከዚህ ውጪ ሌላ ነገር ምንም ጥያቄ አልጠየቅንም። ውጪ ላይ ውጡ፣ ይኸውልህ ውጪ ላይ ውጡ ነው። በጽሁፍ አይደለም በ live አድርጉት። የተናገራችሁት ቪዲዮ ለሀገር ቤት መድረስ አለበት። ጽሁፋችሁ አይደለም፣ አገር ቤት መድረስ አለበት። ስለዚህ በተለይ ቦሳሳ ላይ ኦሮሞን ካልገደልኩ ብላ ሴቶች እንገላለን ያሉ ሰዎች በዚህ ቪዲዮ የተነሳ ብዙ ሰዎች አሉ። ስለዚህ ያን ህዝብ ለማረጋጋት ውጪ ላይ ውጣና ሰው ከመሞቱ በፊት ነገ በግድያ ከመጠየቃቸው በፊት ይቅርታ ጠይቁ። Live ላይ ውጡና በሉና ንገሩን። ይሄን ነው ብላችሁ ኢትዮጵያ ለዘላለም ትኑር እያልኳችሁ እለያችኋለሁ። ነገ ለንደን ያላችሁ ነገ የዶክተር አብይ የሰልፍ የድጋፍ ሰልፍ አለ ወገኖቼ። ነገ ማለት እየሰማኝ ነው። በዚህ ሰዓት ነው፣ በዚህ ሰዓት ነው ዶክተር አብይ ጋር የምቆመው። ኮሚቴዎች ተቋቁመዋል። በዚህ ሰዓት ይኸውልህ ለውጡን ለመቀልበስ ነገ ማለት ነው አገር ፈርሳ ምን ብላ ከምናይ፣ አገር ፈርሳ ተበጣሳ ከምናይ ባለን በሌለን ኃይላችን ወጥታችሁ ደግፉት፣ ወጥታችሁ ድምፅ አሰሙት። ነገ ከስንት ሰዓት ጀምሮ ነው? ከ 4 PM ጀምሮ ነው። ስራ እንኳን ያው ከስራ በኋላ እንኳን እንደው 5 የምወጡ አንድ ሰዓት እንኳን ምን ችግር አለው? አንድ ሰዓት አስቀድማችሁ ብትወጡ። ስለዚህ ማለት ነው ከ 4 ጀምሮ ነውና Malebranche station ፊት ለፊት ላይ ነው ያለው። ለንደን ያላችሁ ወገኖቼ አርብ ላይ ማለት ነው ሁላችንም ማለት ሁላችንም በንቃት እዛ ጋር እንገናኝ። ፍርሃት የለም። የምን አባቱ ፍርሃት? እየሰማኝ እኔማ ይኸውልህ ከዚህ በኋላ እኔ እግዚአብሔርን በጣም ብዙ ዓመት እኖራለሁ። ማንም አይገለኝም። እኔ እወጣለሁ፣ እወጣለሁ። እዛ ይኸውልህ Malebranche station ፊት ለፊት እንገናኝ። ገባችሁ? ሁላችንም ማለት ከዚህ ሰውዬ ጋር አሁን ነው የምንቆመው። ካልቆም ነገ ሁላችንም ይቆጨናል። ነገ ሀገር ስትፈርስ፣ ነገ ይኸውልህ የደም ጎርፍ ሲመጣ 27 ዓመት ሙሉ የተደረገው ነው። ይሄን ሰሞን አንድ ቀን እንኳን ይሄን ሰሞን ስህተት ሰርተዋል፣ ሰርተዋል። እስከነ ስህተቱ ነው ታዲያ የምንቀበለው። እስከነ ስህተቱ እንቀበለው። ስህተት ነግረነው ነው አንድ ሰውን የምናርመው። ስህተቱን ነግረነው እናርመዋለን። ስህተቱን ነግረነው ነው የምናሳምነው። ዶክተር አብይ ተሳስቷል። ይሄ ሰሞን እስከነ ስህተቱ ግን ነገ ወጥተን ስህተት ተሳስቷል ብለን ውጪ የድጋፍ ሰልፍ ላይ እናሰማዋለን። ነገ የድጋፍ ሰልፍ ላይ እናሰማዋለን። ስህተት ሰርተሃል፣ ስህተቱን አርም ብለን የነገ የድጋፍ ሰልፍ ላይ እናሰማለን። ውጣ የለንደን ህዝብ ሆይ፣ በርሚንግሃም ያላችሁ፣ ምን ያላችሁ ሁላችሁ ከጠዋት ጀምራችሁ ኑ እንገናኝ። ማርብላንች ላይ ድጋፍ እንስጠው። መጠየቅ ያለብንን ከመጠየቅ ወደኋላ አንልም። ዶክተር አብይ ተሳስቷል፣ ስህተቱን እንዲያስተካክል እነግረዋለን። Simple ይሄ ነው። በመነጋገር እንጂ በመተሳድቦ ፎይ በማለት አይደለም። ተሳድቦ ፎይ በማለት በመራቅ አይደለም። መራቅ የለብንም። አጥፍተሃል፣ እስከነ ጥፋት እስከነ እድፍ መቀበል አለብን። እስከነ እድፍ ተቀብዬ ምን ብዬ እድፍህን አጥቤልህ ምን ብዬልህ ከዛ በኋላ ማለት እንድታስተካክል ሁለተኛ እድፍ እንዳይኖር እነግርሃለሁ። ከዛ በኋላ ነው እያስተካከሉ በመነጋገር ነው መስተካከል ያለበት። በመግባባት፣ በመከባበር፣ ኢትዮጵያዊነት ባላበሰ፣ ዘረኝነትን ባላስቀደመ ይሄንን ነው ማድረግ ያለበት። ስለዚህ ማለት ነው ውድ ኢትዮጵያኖች ነገ ወጥተን ሰላማዊ ሰልፉ ላይ ተሳስተሃል፣ አርምልን፣ ግን ኢትዮጵያን አድነሃል። ስለዚህ ማለት እንወድሃለን፣ እናከብርሃለን። ነገ ግን መስተካከል ያለበት አለ ብለን እንናገራለን። ከመናገር ወደኋላ አንልም፣ እንዲስተካከል ከማድረግ ወደኋላ አንልም። ይሄንን ነው ገባ። ስለዚህ ማለት አጥፍተዋል ብለህ ቤት ውስጥ እንዳትቀር 27 ዓመት ሙሉ የተፈጸመውን እልቂት እንደ መደገፍ ማለት ነው። ነገ ቤት ውስጥ መቀር አንተ ማለት ወይ ባንዳ ነህ፣ ወይ ባንዳ ነህ፣ ወይ ደግሞ ማለት ነው ወጥተህ ማለት ወጥተህ መናገር አለብን። ወጥተህ አዎ ጥፋት አጥፍቷል መናገር አለብን። ተናግረን ነው እኛ መፍትሄ የምናገኘው እንጂ በዝምታ በመሸሽ አይደለም። ሸሽተን አይደለም የምናገኘው፣ ሸሽቶ አይደለም እውነትን የምናገኘው፣ ሸሽተን አይደለም። ማንኛውም ነገር የምንጋፈጠው በመናገር ነው መጋፈጥ አለብን። ስንጋፈጠው ግን ዘረኝነትን ተናግረናል፣ ዘረኝነትን ተናግረናል። ስንጋፈጠው ትክክለኛ fair በሆነ በሰለጠነ አይነት አካሄድ ነው የምንነግረው። ስለዚህ ይሄንን ነው የምነግረው። ይሄን ስነግራችሁ ወገኖቼ ዛሬም ነገም ማለት ነው እባካችሁ ዛሬ ይኸውላችሁ አውትሳይድ ያላችሁ፣ በርሚንጋም ያላችሁ፣ ማንቸስተር ያላችሁ፣ ሊድስ ያላችሁ ሁላችሁ ማለት ዩኬ፣ መላው ዩኬ ዛሬ የገባችሁ አላችሁ። ነገ ደግሞ ጠዋት ላይ የምትገቡ አላችሁ። በተለይ በርሚንጋሞች ነገ ጠዋት ነው የምትገቡት። ስለዚህ ሁላችሁ ማለት እባካችሁ ወገኖቼ አንድ ላይ እንናበብ፣ አንድ ላይ እንሁን፣ ድምፅ እንሰማማ። የዘረኝነት ቃላት ላለማስተላለፍ እንሞክር። የምንጠይቀው ጥያቄ አንድ ላይ እንጠይቃለን። ስህተት ተሰርተዋል፣ አንድ ላይ እንጠይቃለን። አንድ ላይ እንሆናለን። በመሸሽ የሚሆን ነገር የለም። አንድ ጥፋት አጥፍቷል ተብሎ ሰዎች ደግሞ ማለት profile picture የቀየራችሁ፣ እንደው የዶክተር አብይን profile picture የቀየራችሁ እባካችሁ እባካችሁ መልሱት። እንደው ከቻላችሁ ከቻላችሁ ግድ የለም፣ በአንድ ቀን አትናደድ። አንድ ቀን ተናዳ አይደለም፣ በአንድ ቀን profile picture ኡ መቀየር ትክክል አይደለም። ገባ? አንድ ቀን ነው፣ አንድ ጊዜ አንድ ስህተት ነው የተሳሳተው። ስለዚህ በአንድ ስህተት እንደዚህ ያደላል እድል ስጡት። ይሄን ነገር ደግሞ በጫና በማድረግ ነው የምናስተካክለው እንጂ ይሄ በተሳድቦ እፎይ በማለት እንዲህ አይነት አይደለም። በመናገር ኮሚቴ መፈጠር አለበት። ኮሚቴውን እንልካለን። በ idea መፍጠር እኮ ነው። እኛ እኮ ችግራችን ምን ተሰባስበን idea የሚፈጥር የለም። Idea ከፈጠርን እኮ ኮሚቴ አቋቁመን እንጠይቀዋለን እኮ፣ እናስገድደዋለን። እኛ እኮ ኢትዮጵያዊ ነን። ስለ ሀገራችን ጉዳይ ያገባናል። እኛ እኮ ነው ይኸውልህ መስራት አቅቶን እኮ አይደለም። እኛ እንደ ማንኛውም ሰው ሰርተን መግባት አቅቶን፣ እኛ ስለ እናት ሀገራችን ስለሚያገባንና ስለ ወገኖቻችን ስለሚገየል ግድ ስለሚለን እንባችን ያስለቅሰናል። ለዛ ብለን ነው። ገባ? ስለዚህ ማለት ነው የምንጠይቀውን ነገር እንጠይቃለን። ይሄንን ነው የምላችሁ። ለንደን ያላችሁ ወገኖቼ ነገ በሰዓታችን እንገናኝ። እወዳችኋለሁ። ኢትዮጵያ ለዘላለም ትኑር። እባካችሁ እባካችሁ አንድ ጥፋት ተጠፍቷል ብላችሁ ወደኋላ ራሳችሁን አትጎትቱ። አንድ ላይ እንሰባሰባለን። መጠየቅ ያለብንን ጥያቄ በስነ ስርዓት እንጠይቃለን። ገባችሁ አይደል? ከዛ በኋላ መስተካከል ያለበት ይስተካከላል። ድምጻችን አንድ እናሰማለን። ሊቀ ሰይጣን ወያኔን ደግሞ ማለት እራሱን ማለት ነው ልቡን አጥፍተህ ነው አሳደ በለው ይህንን አመፀኛ ተገንጣይ ወንበዴ ዳግም እንዳይመለስ ማለት ነው። ጠላት በር አንከፍትለትም። ለጠላት ዳግም እንዳይነሳ ቀብረን ነው መመለስ አለብን። በተለይ ለንደን ውስጥማ የዚህ የሊቀ ሰይጣን ወያኔ ከተማ የሆነችዋን ከተማ ዳግም እጃችን ላይ ለማስገባት ቆርጠን ተነስተናል። ቆርጠን ተነስተናል። ከዚህ በኋላ ዳግም ሊቀ ሰይጣን ወያኔ ለንደን ላይ እንዳይገባ ነገ ቀብረነው እንመለሳለን። ይሄን ነው የምላችሁ። ነገ መቃብሩን ቀብረነው የኢትዮጵያ ከተማ አድርገናት ለንደን ከተማ እንለያያለን ማለት ነው። ነገ በሰዓታችን እንገናኝ። እወዳችኋለሁ ውድ ኢትዮጵያኖች፣ በሰዓታችን እንገናኝ። ይሄንን ነው የምላችሁ። ሰዓታችን 4 o'clock፣ ከ 4 o'clock ጀምሮ ነው። ስለዚህ ከ 4 o'clock ጀምሮ ስለሆነ ከቻላችሁ ከቻላችሁ 3:30 ላይ ለመገኘት ሞክሩ። ይሄንን ነው የምላችሁ። ዋናው station ኑ ማርብላችን station ፊት ለፊት ላይ ነው። ይሄንን ነው የምላችሁ። Thank you so much። ኢትዮጵያ ለዘላለም ትኑር። አሚን። ቻው በሉ። Bye።
ቻው።